ቤተክርስቲያን ደግሞ ሌላ ናት። ሌላ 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 ዓለም ናት። ስለዚህ አንድ አገልጋይ ሊያውም አገልጋይ ሳይሆን አገልጋይ ነኝ ብሎ የበደለ ሰው መጣና እዚህ ጋር ሰማችሁና ስለሱ ውይ አሁንስ ክርስትና ያስጠላኝ፣ ውይ እንደዚህ ምናምን ብትወጪ ለራስሽ ነው፣ ብትወጣ ለራስ ነው። ወጥተህ ተንከራተ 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 ካለልህ ትመለሳለህ። ካለልህ እሱም ካለልህ ከፈቀደልህ። ግን በማይሆንና በተራ ሰው የሆነ ነገር አድርጓል ብላችሁ ገና ለገና ክርስትናችሁ ላይ ጥያቄ አታንሱ። እንደዛ የምታደርጉ ሰዎች ሲጀመር ክርስትና ምን እንደሆነ ጠንቅቃችሁ የማታውቁ ሰዎች ናችሁ። የምትከተሉት ክርስቶስን እንጂ አንድ ተራ አማኑኤልን አይደለም። የምትከተሉት ክርስቶስ፣ ቤተክርስቲያን ማለት ክርስቶስ ነው አይደለ? ክርስቶስን ነው የምትከተሉት እንጂ እኔን ተራዋ እናት ያለን አይደለም። ስለዚህ እዚህ ላይ በጣም በጣም በቀዩ መስመር አድርጉበት። እንኳን አንድ ተራ ምዕመን ተነስቶ መጋቢ ምናምን ነኝ ብሎ አጭበረበረ አታለለና ቀርቶ ማነው ጳጳሳት አባቶችም እኮ ቤተክርስቲያንን ከፋፍለው አይተናል አይደለ? ማን አናወጠን? ማንም። የምንከተለው ጳጳሳትም ፓትርያርክም ምንም ተራ ምዕመንም አይደለም፣ አገልጋይም አይደለም፣ ዲያቆናትንም አይደለም። የምንከተለው ክርስቶስን ነው። ቤተክርስቲያን ማለት ክርስቶስ ነው። ስለዚህ አትናወጡ እህቶች፣ በተለይ እህቶች አትናወጡ። ቤተክርስቲያንን እወቋት። ስታውቋት ትወዷታላችሁ። ቴዶ ቅድም ብሎታል። እኛ ከእናንተ በላይ ቤተክርስቲያንን ወደናት አይደለም። እናንተ በጣም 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 ከኛ በላይ ልትወዷት ልትቆረቆሩላት ትችላላችሁ። ቤተክርስቲያንን መውደድ ማለት ግን የሆነ ሰው የሆነ ጥፋት ሲያጠፋ ጥሎት መሄድ አይደለም፣ አይደለም። እንደዛ ነው። ስለዚህ እባካችሁ እያስተዋላችሁ የምታደርጉትን ነገር። እሺ፣ መናገር የሚፈልግ ሌላ ሰው ካለ ምናልባት ክርስቶፎሮስ ሀሳብ ካሉት ይቀጥሉ።
እሺ ናቱዬ እናመሰግናለን። መልካም ነገር ነው ያስቀመጥሽው። አይ ከስር comment እንትን የምትሉ ሰዎች እንግዲህ በፊት think አመት አለፈው መሰለኝ አንድ ያገናኘን ነገር ነበር ከዛኛው ወንድማችን ጋር እና በቃ ከዛን ጊዜ ጀምሮ እንግዲህ እሱ ላፊ ነው እየሄደ ያለው። ምንም መልስ የማያስፈልገውም። ትንሽ የጤናም ችግር ስላለበት እግዚአብሔር ይማረው። ደግማችሁ እንዳትጠይቁኝ። እንደዛ ነው ልል የምችለው። ለእኔ በረከት ነው የሚሆነው። ባይዘ እሱ ይጎዳል እንጂ ምንም ምንም ነገር ቢያወራ እግዚአብሔር ይመስገን ከሚያወራው ነገር ውስጥ የለውበትም። በቃ ያው ነው። ሌላ ጊዜ ደግሞ ካስፈለገ ወደ እኔ ትዞራላችሁ። ምንም ችግር የለም። ዋናው ጉዳይ ግን አሁን ቅድም ናት እህታችን ስታነሳ እንደነበረው አሁን ወንድማችን ጋር ያለው ክፍተት በጣም አደገኛ ነው። ትናንትና የነበራችሁ ሰዎች እኔ ቤት ሚዜውን መጥቶ ነበር። ሚዜውን አንዲት እህት አለች፣ ጎበዝ እህት፣ በእሷ በኩል ነበር የማገኘው። ማስረጃዎችን በትክክል ይሰጠኝ ነበረ። ሚኪ መንክር ሚዲያ ማለት ነው። በዛም subscribe አድርጉለት እና ያው አንዳንዴ ብቻችሁን ትሆኑና በብዙ ነገሮች መሀል ትሆኑና ገፍቶ ለመምጣት ትቸገሩ የለም እና ምንድን ነው ይሄ ምንድን ነው ሰው ከማጣቱም የተነሳ ይመስለኛል፣ ወይም ደግሞ ብቻ በግል ብዙ መክሮታል፣ አስተምሮታል ምናምን እምቢ ነው ያለው። እሱ እንደነገረ ትናንትም ሲናገር እንደነበረ በውስጥ የሚያወራ ነው እሱን ነበር ተገናኝተን እና ራሱ ነው መጥቶ ያገኘን። በዚህ አጋጣሚ ሚኪ እና I think ድምፅ ይሰማል አይደል? ወጣ ልበል መሰለኝ የስራ ስልክ አለና ቆይ አንዴ።
እሺ አስገቢኝ የምትሉ ሰዎች የኔ ቢሆንም ክርስቶፎሮስ ስለሆኑ ፕሮግራሙ እየመሩ ያሉት ጨርሱና ያስገባል።
ይሻል ይመስለኛል። እና በዙሪያው ያሉ ብዙ ወንድሞች፣ ብዙ እህቶች፣ አባቶችም መክረውት ዘክረውት ነበር። ግን እሱ ገንዘብ ብቻ ነው የሚታየው። በቃ ገንዘብ ያምጣለት እንጂ የማያደርገው ነገር የለም። እና እነዚህ ማስረጃዎች ከመረጃ ጋር ስለመጡ ነው እኔ በግሌ ለምሳሌ እኔ ያልታገስኩት ናትያልን ብትጠይቁ፣ ቴዶ ብትሉ፣ እነ ቤኪ ወንዴ ብትሉ፣ እነ ጸግሽ፣ ሌሎችም አባቶች ምናምን ብትሉ ያልታገስ ነው። ብዙ ርቀት ተሞክሯል እና የሚሰማ አይደለም።
የተጣልኩ እንዳልሆነ
በቃ ልቦናው ደንድኗል። እሱ ጋር ያለው ክፍተት ቅድም እንደተባለው አንደኛ ምንም ነገር ሳይማር እንግዲህ በማጭበርበር ምናልባት ሰጥተውት እንደሆነ check እናደርጋለን፣ አላቅም። አንድ ብፁዕ አባት መጋቢ ሐዲስ ብለውኛል ነው የሚለው። በትክክል ሰጥተውታል ወይስ አልሰጡትም? እሱን check እናደርጋለን። ቢያንስ በመስጠት ደረጃ ማለት ነው።
እና ትንሹ መጋቢ ሐዲስ እኔ ነኝ እያለ ዘራፍ ይላል ማለት ነው። ለምንድን ነው እንደዚህ የሚለው? አይሊቁ ተብሎ የሆነ ግር ብለን እንግዲህ follow እንድናደርገው ደግሞ አድርገነዋል እኮ አይደል እንዴ ጎበዝ? 700 ምናምን ሺህ፣ 400 ምናምን ሺህ፣ 300 ምናምን ሺህ አለው በሁለት account። ለዛ ተጠቀመበት። ኢንጂነር ነኝ ይላል፣ ግን የለም የለም፣ እሱም የለም። ይህንን የመንግስት አካል የሚጠይቀው ይችላል። ዋናው እኛ እዚህ ጋር አይደለም። በተለይ ግን ከቤተ ክርስቲያን አንጻር አንድ ሰው መጋቢ ሐዲስ የሚባለው ዝም ብሎ ብድግ ብሎ አይደለም። እንደው ሌላው ቀርቶ ታዘባችሁ የምታውቁ ከሆነ ቅድምም ጭምር መምህር እንደዛ ስትሉ እረፉ ምለው ለምን ይመስላችኋል? በግሌ ለምሳሌ 3 ዓመት ሆኖኛል እና ምክንያቱም ቤተክርስቲያንን በትክክል የሚያውቅ ሰው መምህርነት ዝም ብሎ አይሰጥም። እንደኔ ላለ ሰው ዝም ብሎ አይሰጥም ማለት ነው። አይደለም መጋቢ ሐዲስ፣ መጋቢ ሐዲስ በጣም ከባድ ነገር ነው። በጣም ከፍ ያለ ነገር ነው እና የሙያ ስም ነው፣ የሚታወቅ ነገር ነው። So በዚህ በሁለቱ ስም ለማጭበርበር ሞከረ ብቻ ሳይሆን በቃ ኖረበት፣ እያጭበረበረ ኖረበት ማለት ነው። ሌላኛው ቅድም ሲባል እንደነበረው አንዲት እህት አለች ምርኮኛ ያደረጋት፣ በእሱ ስር ያለች ቤዛ የምትባል፣ ከእሷ ጋር የፍቅር ግንኙነት እንዳለው፣ ወደ ሆቴል አካባቢም በየወጡበት እዛው አብረው እንደሚያድሩ እንደሚውሉ እየታወቀ በዙሪያ ያሉ ሰዎች ፍቅረኛ ነች እንደዚህ ነች እያለ እያስተዋወቀ እያለ እንግዲህ ላፊም ዲያቆን ነኝ እያለ በዚህ ልክ አብረው እያደሩ እየዋሉ ይታወቃል። ከዛ እንግዲህ በዙሪያ የነበሩት እንደነ ሚኪ ያሉት ሚኪ መንክር ሚዲያ እናንተ ምናምን ብለው ሲጨነቁ ነው ወይስ ምናልባት ድፍረቱን አይተው ነው ስጋታቸው ሲጠብቁ ጭራሽ በሌላ ጊዜ ሙሽራዋን ተቀይራ ነው የሚባለው። እንግዲህ ሙሽራዋም ተቀይራ ሌላ ሆና መጣች። ምንድን ነው ሲባል አይ በቃ ይህች ናት ፍቅረኛ፣ ከይህች ጋር እናስረው በተክሊል የምናገባው። አሁን ውስብስብ ሆነ ማለት ነው። አንደኛ ዲያቆን ነኝ እያለ ከዛችኛዋ እህት ቅድም ከጠራት ጋር የወሰን ጋብቻ ማለት ነው። ለዚህ ጭራሽ አይቻልም። እንኳን አይደለም ለዲያቆን ለ normal ራሱ ክርስቲያን ምዕመን እንኳን ራሱ አይቻልም። በነገራችን ላይ አይቻልም። ቤተክርስቲያን ስትፈቅድ አዋጅ ታውጆ ከዛ በኋላ ነው ባል ሚስቱን ሚስትን ባል መከልከል የለው እንጂ ከዛ በፊት አይቻልም ጭራሹ ነው ማለት ነው። እሱ ግን እዛች ጋር ቆየ እንግዲህ በውጭ ቢሆን አብሮ አይመስለኝም። ከዛ ግን እቺ ማለት ማመጣት ነው እና ከዚህ ጋር ቀጥታ ስርዓተ ተክሊል ነው እንትን የፈጸመው የት ቦሌ መድኃኔዓለም አባት በጣም እንወዳቸው እናከብራቸው አባት ብፁዕ አቡነ አብርሃም ተለይተዋል። በሰዓት እንግዲህ እሳቸው ሲገኙ እሳቸው ናቸው ስርዓተ ሊፈጽሙት የሚችሉ እና ፈጸሙለት ማለት ነው። ሁሉ ነገር አለ። ምናልባት ያላየው ሰው ካለ አሳየና ናቱ check ታደርጊያለሽ በኋላ አሁን ታሪኩን በደንብ እንደዚህ ስላልሽው እንቀጥል ነው እና እሳቸው እንዳሩት ምናምን በቃ የአዳራሽ ድግስ ነበር። አዳራሽ ራሱ ነገራችን ያሉ እኛም ሰምተናል፣ ቪዲዮ አለ። I think የተወሰነ መዝሙር ተከፈተና ከዛ በኋላ ቀጥታ ጭፈራ የተከፈተው የነበሩ ሰዎች መስክረዋል። እናንተ የሚል ነገር ነበር። ደግሞ ቪዲዮውን ስንመለከት አለ እንደውም ይገርማችሁ ቪዲዮ እንደዚህ አይነት ነገር ደረሰኝና ሰው ዝም ብሎ አቀናብሮት ነው የሚመስለው እንጂ አዳራሹ ውስጥ እንደዛ ሆኖ ነው ብዬ አላሰብኩም። እና ማንም ካሜራ እንዳይዝ ስልክ እንዳይጠቀም ምናምን ተደርጎ ቅልጥ ያለ ጭፈራ ነበር። ተመልከቱ፣ እንታይ ነገር ነው እንዲሁ ያድቆን ሰይጣን ሳይቀስ ሳይቀር ይባላል። ተመልከቱ። እና በዚህ እንግዲህ ሸክም ሰዎች አሉ ድፍረቱ ምኑ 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 ይኸው ቪዲዮም ሁሉ አለ እና ይኸው እዚህ የተመለከታችሁት ነው። እና ይኸው አልቆረብም በቃ እንትን ምናምን ነው የሚለው ድራማ ነው promotion ነው ያለ ያለው ልጅ እያፈጠጡ ነው ከስርና እሺ እቺ emoji እና ያለው መሳቃል ተመልከቱ እንግዲህ። ከዛ በኋላ ምንድን ነው ያደረገው? ከዚች ቤዛ ማን ነው ማህሌት የምትባል ምስኪን ጋር ያው እንግዲህ እንደምታዩት እንትን ካለ በኋላ እንግዲህ ምን ሰማው ያው ትጸንሳለች፣ ታረግዛለች ማለት ነው። ምን ሰማው እንግዲህ እና ታረግዝና ማርገዟ ሲታወቅ ቤተሰቦቿ እንድትወልድ ይፈልጋሉ። መቼስ እናትና አባት ካለ እንደዛ ነገር ጥያቄ ይቀርባል አይደለ? ወይም ፍላጎት ይችላል፣ እነሱ ይፈልጋሉ። እንግዲህ እሷም ትፈልግ ይሆናል ብቻ ከእሱ ታረግዛለች ማለት ነው። ነገር ግን ስንት ወር ላይ እንደሆነ ምናልባት እርግጠኛ ባልሆንም መድኃኒት አጥቶ እንድታስወርድ አደረጋት ማለት ነው። ተመልከት እንግዲህ እኔ በጣም እኮ ከባድ ነው ሰዎች፣ እኔ በጣም በጣም ከባድ ነው ለመናገር ራሱ ታሪኩን ለመተረክ በጣም ከባድ ነው። ከዛ ይህም አልበቃም፣ ይቺ ምስኪን ልጅ በዚህ የተነሳ ገዳም ነው የገባችው። ጠበል ጸበል አሁን እየተንከራተተች ነው። ማን ማለት የት ነው ወይም የት ናቸው ቤተሰቦቿ? አሜሪካ። አሁን ይቺ ስትል ወደ ገዳም ከማን ጋር ዞሮ ጀመረ እንደገና ግንኙነት? አሁን ላይ አብራ ካለችው ከቤዛ ጋሻው ጋር ቲክቶክ ላይ ያለችው ማለት ነው። እንደዚህ ሳሾሽ ምናምን እናያት ስለምናያት ከእሷ ቪዲዮ ሲሰሩ እናያት። እኔ አሁን ቢሆን ቤዛን ለመውቀስ አይደለም እዚህ ጋር እኔ ለመውቀስ አቅም የለኝም። ለምን መሰላችሁ? እሷም ራሱ በማናውቀው ስራ ውስጥ ነች። እሷም ተጠቂ ነች። በቃ ተጠቂ ነች እሷ። እንዴት በምን አሁን ይሄን ወደ የሚሄድበት ይሆናል። ተጠቂ ነች እሷ። ወዳ ፈቅዳ አይደለም። እኔ በትክክል እዛ አካባቢ ያሉ ሰዎች በትክክል ብዙ ሰዎች ነግረውኛል። በትክክል ነገር ያላቸው ያው privacy ስለሆነ ማለት ነው። በትክክል ነግረውኛል። እሷም እስር ውስጥ ነው ያለችው ማለት ነው። በቃ ሰው እና ተመልሶ ይኸውላችሁ እንደዚህ የሆነ አሁን ትናንት ቴዶ መሰለኝ እኛም እያሳየን እያሰማን ነበር። I think ቴዶ መሰለኝ ያሰማው ያ voice የጀናጀ ድንግል ላይ ሴት አላውቅም ወላዲተ አምላክ ደግሞ እኮ እንደዚህ ሰዎች መሀል ናቸው ማለት ሲምሉ እናንተ ሚስቶች እግዚአብሔር ይላችኋል ልባችሁ ወርቅ ያለው እህቶች እኮ እየማለ እየተገዘተ ያልሰማችሁ ያላችሁ እየማለ እየተገዘተ እየማለ እየተገዘተ ምንም ሲያልቅም በቃ ድንግል እንጂ ምንም ችግር የለም ሰምታችሁ ደግሞ ከአንድ ሴት ጋር ብቻ እንዳይመስላችሁ ሌሎችም አሉ። አሁን ይህንን የሚገርማችሁ ቅድም የጠቀስኳት ቤዛ ታውቃለች፣ ግን ፍዝዝ ድንግዝ ብላለች እሷ። ወይም ምናልባት ያልተረዳላት ነገር አለ። ከዛ ነው እሷን ተጠቂያት ምላችሁ ተጠቂያት ምላችሁ ለዛ ነው። እና አሁን ከዚህ ጋር በቃ ሞቅ ያለ ምን ነው የምትሉት እናንተ? ሞቅ ያለ እንትን ውስጥ ነው የምታረግሻት እናቴ አሪፍ ነው። ሞቅ ያለ በቃ እንትን ውስጥ ያፍላ የሆነ እንትን እሺ፣ ይሄ ጅንጀና ውስጥ ማለት ነው። ትንሽ እንደሱ እዛ ውስጥ ነው ያለው። አንቺን ነው የማገባው፣ በጣም ነው የምወድሽ ምናምን ይሄ እንዲህ በተለይ ፈጽም አንተ ባለች ወዘተ ደንግጣ ማለት ነው። እንዴት እንደዚህ ትላለህ አንተ? ኧረ እሱ fake ነው፣ promotion ነው፣ ምንም ዝም ብሎ ነገር ነው፣ እውነቴን ነው የምሳገባው እንደዚህ ዋሻ ማለት ነው። እና ቤተ ክርስቲያን ነው የካዳት። በነገራችን ላይ ቤተ ክርስቲያንን የቀለደባት ድራማ ነው እያለ ነው። ድራማ እንዲህ አይሰራም። ቤተ ክርስቲያን ውስጥ ድራማ እንዲህ አይሰራም ወንድሞች። አሁን እንደዚህ ብሎ ይመጣና ይሄ ወንድም እንግዲህ እንደምታውቁት አንድ ወንድምና አንዲት እህት እንግዲህ አንዳንዴ ይኸውላችሁ እኔ እንደው ሳይገባን በቅዱስ ቁርባን መጋባት የለብንም። በተክሊልም በሉት በስርዓተ ቁርባን የለብንም። ግን እንግዲህ ተጋቡ ነገር ብቻ እንግዲህ በገባቸው ልጅ ልክ ተጋቡ። ከዛ እንግዲህ አልተስማሙ መሰል እዛ ማዶና እዚህ ማዶ ናቸው። ገንዘብም ትንሽ ለያያቸው መሰል። ይህም ደግሞ ተገቢ አይደለም እውነት ለመናገር። ለማንኛውም አሁን ርዕሰ ጉዳይ እሱ አይደለም። አሁን ይሄ ሰው ብዙ ጉዶች ሌሎች አሉበት። አሁን እዚህ ጋር ጉዳዩ እየሰፋ እንዳይሄድ የማናነሳቸው ይህንን ነገር እንትን ለማለት ለመሸፋፈን እና ከፊት ነግሶ ለመምጣት አንዳንዶችም እንግዲህ coin ለመሰብሰብ ብለውኛል። ማናት ያችኛዋ ሚስኪን ልጇ እንትን ያለችባት የእሷንም ገንዘብ እንደቀማው በስንት ጥረት ናት ያለ አበቅ የለሽ አበቅ የለሽ እንደዛ እንዳደረገው እዚህ ጋም ደግሞ ሊበላ ማለት ነው መጣ እና ዝናም ሊሸምት መጣ ማለት እና መጣና እንግዲህ አስታራቂ ሆኖ መጣ። ድንጋይ ተሸክሞ እንደምታውቁት እዛ ልመና እንደለመደው ለቤተክርስቲያን አስበው መሰላችሁ እንዴ? እዚህ ጋርም ራሱ ቆይ ለሌላ ጊዜ ይደርማ ለሌላ ጊዜ ነው የምላችሁ ስንት ጉድ እንዳለ። እኔ እንዲህ አይነት ነገር ውስጥ የተዘፈቃችሁ ወንድሞቻችን እናቶቻችን ውጡ ተብሎ ውጡ። እንዲህ ድንጋይ ተሸክሞ ባካችሁ እንደው ስርዓተ ቁርባን ኧረ ክብር አለው ኧረ እንደው እናስታርቃቸው እንደው እስቲ እንደዚህ በሉልን ምናምን መጣ ማለት ነው። እንዴ መጣ አንደኛ አስታራቂ ሆኖ ማለት ነው። ጥሩ እሱም እኔ ይሄም በነገራችን ላይ እኔ እዚህ ጋርም እንደው ለምን መጣ አይደለም። ከዛ ግን አፈቀላጤነቱ እሱ በቃ ጻድቅ ነው ምናምን ደግሞ እሱ ብቻ ሳይሆን የሚያስታርቅበትን መንገድ ስላድኖ ይዞ በኋላ ላይ የማያምኑ ሰዎች ቅድም እንደተናገር ነው እና እንዳያችሁት የእመቤታችንን ስዕል አድኖ ምስለ ፍቅር ወልዳ ከተወደው ልጇ ጋር እሱን አድርገው ቤተክርስቲያን እስኪሳደቡ ድረስ እኔ በነገራችን እንደወጣ ያደረገኝ እንዲህ አይነት ነገርም ጭምር ነው። እና ሀቁ ማለት ነው የቤተክርስቲያን ጉዳይ እስኪሆን ድረስ በቤተክርስቲያን ላይ ቀለደ ማለት ነው። ከዛስ እኔ ዮናታን አይደለሁም። ማን ዮናታን አለው? ሚስት የለኝም ልጅ የለ። እዚህ ጋር ነው ጥያቄ የመጣው። አየው ሚስት የለኝም። ተው ቤዛን እርሳት። የታለች በተክሊል ያገባሃት የት አርግሃት ነው ነው ቤተ ክርስቲያን ይሄው ሚስት ረዳት ትሁንህ ብላ በቃለ መሐላ ወይም በእኛ አጠራር መሐላ በቃለ መሐላ ሰጥታው ሲያበቃ በአደባባይ ቤተክርስቲያን ድረው በአደባባይ ቤተክርስቲያን ካዳት ማለት ነው። ሚስት የለኝም ማለት ሚስት የለኝም ማለት እኔ ሚስት የለኝ እኔ ምናምን አለ። ኧረ እንደዚህ ያለ እኮ ፎቶ አይ AI ነው አለ፣ ቅንብር ነው አለ። እዛ ሌሎችም እንትን ለሚላቸው ሴቶች እንደዛ ይላቸዋል ማለት ነው። አደባባይ ወጥቶ በዚህ ልክ በዚህ ድፍረት። በነገራችን ላይ እግዚአብሔር ራሱን ያጋለጠ ማናችንም እንዳይመስላችሁ እየተንቀዠቀዠ መጣ። አያችሁ፣ እየተንቀዠቀዠ እየተንቀዠቀዠ መጣ እና ሚስት የለኝም አለ። እዚህ ጋር ጥያቄ አነሳን አሁንም ማለት ነው። አላገባሁም ድንግል ነኝ እንዲህ ነው የሚለው። ውሸት ነው። ቪዲዮውስ አራ እኔ አይደለሁም ዮኒ የሰማቷ ነው እንዲህ ነው የሚለው። እንግዲህ ተመልከቱ። ይህ ሁሉ ሲሆን እንዴ ታላላቅ ሰዎች እኮ ተገኝተዋል በሰርጉ ሙሉ ወጪውን በጣም ታላቅ እናት አሏት ማህሌት እንግዲህ ባለቤቱ የነበረችው ማለት ነው። ሸፍነው ነው የተዳረው ይሄ ሰው በየትም መደበቅ አይችልም። እንዲሁ አንዳንድ ሰዎች ለምሳሌ ተገቢ ባይሆንም ወደ ገዳም ዘወር ይሉና ከውጭም ከምንም ለመዳን ብለው የሆነች ነገር አድርገው ይመጣሉ አይደለ? እንደዛ እንኳን አይደለም። ይሄ እኮ አደባባይ እኮ ነው፣ እዚሁ ቦሌ መድኃኔዓለም እና በዚህ ልክ ቤተክርስቲያንን ላይ የተረማመደ ሰው plus ደግሞ ውስጥ ለውስጥ ሴቶችን ለሚፈልገው ዓላማ የሚያጠምድ ቤተክርስቲያንን ስርዓተ ተክሊል ስርዓተ ጋብቻን በዚህ ልክ የሚያጣጥል ሰው እና ገንዘብ target ኡ ላይ እሱ ብቻ አይደለም እምነት ነው እያለ ስንት እኮ ሲቀልድ ነበር፣ እንደዚህ እያቦካ ማለት ነው። እንደዚህ ያው በእምነት ስለሆነ እኔና እናንተ ደግሞ እንትን የምንለው በእርግጥ ለእኛ ይሆንልናል። ግን ከስርዓት ባፈነገጠ መንገድ መናፍቃን ሳይቀር እስኪሳለቁብን ድረስ እሱ የቤተክርስቲያን ጉዳይ የሚጨንቀው መሰላችሁ እንዴ? ዲያቆን ነኝ እያለ ልብሰ ተክህኖ ለብሶ መስቀሉን ይዞ ለልመና መንበርከክ 50% ስለሚቦጭቅ ማለት ነው። 50% ስለሚቦጭቅ 50% እያልኳችሁ ልንገባበት ስላልፈለግ ነው እንጂ ይህን ጉዳይ ለጊዜው ማለት ነው። በዚህ ልክ ይኸውላችሁ ቤተክርስቲያንን በጣም የተጫወተበት እና ገንዘብ ይሁን እንጂ ምንም ችግር የለውም። ይኸው ምንም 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 ማለት ነው። አሁን ይሄ ወንድም ታዲያ እኔ ለምሳሌ በግሌ I think ምናልባት አላቅም ወንድሜንም የቀደምኩት ይመስለኛል። ጸግሽንም ጸግሽ እንትን ላይ የለቀቀው ዩቲዩብ ላይ ቀድሞኝም ይመስለኛል። ጸግሽ ጋር በደንብ አወራን። በጣም ቅን ወንድም አገልጋይ ወንድም ነው፣ የሚታወቅ ነው። ብዙ ተጋድሎ የሚጋደል ነው። አወራንና በቃ እኔ አልቻልኩም። በቃ ቪዲዮማ መስራት አለብኝ። በ at least በቃ እንደ ወንድም በእርግጠኝነት ሊመጣም ይችላል። እንደው optimistic ነኝ በጸባይ እኔም እና ትንሽ አጣምም ያለም ነገሮች የማየው እስኪ ቢያንስ ይምጣና ያጥራል፣ እስኪ ይንገረን፣ እስኪ ከራሱ እንስማው፣ ለምን እንደዚህ አለ። ቪዲዮ ነው የሰራሁት፣ አልሰደብኩትም። ለምን ሰድበዋለሁ? እኔ ምን ተሳደብ ብላ ቤተክርስቲያን አላከችኝም። በተቻለ መጠን ስሜቴን ዋጥ አድርጌ ቢያናደኝም እንትን ቢለኝም ዋጥ አድርጌ ናና እንትን በል ተግራ ተጋብተን ቢያንስ ሁለት ነገሮችን መጋቢ ሐዲስነትህንና እንደዚሁም ደግሞ ሚስት የለኝም ያልከውን አላገባውም ድንግል ነኝ ያልከውን ናና ምላሽ ስጥ። ከዛ እንግዲህ live ገባን። አባቶች መጡ። ይሄው ወንድሞቻችን እዚህ ያለ ነው፣ ከስርም ያሉ ይኖራሉ። ገባን። ይሄው የለም የት ነህ? ገዳም ይደውላል። ቤቱ ተኝቶ ሊሆን ይችላል፣ ወይ የሆነ ቦታ ቀይሮ ተደብቆ ሊሆን ይችላል፣ ወይ ደግሞ ሌላ ነገር እያሴረም ሊሆን ይችላል። እኛ ሌላ ነገር ይዘን አልጠበቅነውም። ናና ወንድማችን እስኪ ምንድን ነው ይሄን ነገር አጥራለን፣ አንተ ከአንተ ጎንም እንቆማለን። ናና ንገረን፣ በቃ ተሳስተህም ከሆነ ምንም እንትን አንልህም። በቃ ቤተክርስቲያን በአደባባይ ስለሆነ እንትን ያልካት የካድካት፣ አዎ፣ ጋብቻን ያህል ነገር በዛ ልክ እየተንቀጨቀጭክ መጥተህ እንደዛ ስለሆነ ያደረከው ናና ይቅርታም ጠይቀህ እኛም ያጠፋነው ካለ ይቅርታ ጠይቀን ንስሐ ተያይዘን ንግባ የሚል ጥሪ ነው ያቀረብንለት። የለም። እንዲያውም የማያምኑ ሰዎች ሙስሊሞች ጋር ሌሎች ምናምን አካላት ጋር ምናምን ምናምን ይገባል፣ እኛ ጋር አይመጣም። እዛ ጋር ይደዋወላል፣ እኛ ጋር የለም፣ ክርስቲያኖች ጋር የለም። እንዲያውም እኮ በነገራችን ላይ ለምሳሌ እኔ ቤቴን ስከፍትና እዚህ ያሉትን ወንድሞችም አባቶችንም ስሰበስብ ትልቁ አይ ቆይ ይሄ የኛ ጉዳይ ስለሆነ ውስጣዊ ጉዳያችን ነው፣ so በውስጥ እንፈታለን፣ በቃ በወንድማችን ነው እቅፍ ድግፍ አድርገን እንፈታለን ነው። ዛሬም አቋማችን እንደዛ ነው። የለም። ትናንት ገዳም ነኝ ያለው ሰው ልክ live ላይ እንደዚህ ማጋለጥ ስንጀምር ይቺ ሶስተኛ ምናምን ላይ የኔ ፍቅር እያለ ድንግል ነኝ እኮ ይገርምሻል፣ ኧረ በስመ አብ እንዲሁ በቃ ይገርምሻል እኮ ሴት እኮ አላውቅም። አዎ መጣ ናቱ።
አይ ላሰማቸው ወይ ብዬ ነው ማለት ገዳም ነኝ ብሎ ነው ያወራው። ገዳም
ያ ይችንኛዋን part ልደምድማትና 30 ሰከንድ ቢሆን ታሰሚያለሽ። አሁን ድምፅ ልናሰማቸው ነው። እሺ እንደዚህ ምናምን እያለ የነበራት እህት ጋር ማለት ነው። ጎበዝ እህት ናት፣ የምትገርም እህት፣ አጠያየቋ ራሱ የምትገርም ናት። በእውነት እንደው ባለሽበት ሲያይ ብዬሻለሁ እባክሽ። በጣም የምትገርም ልጅ እህት ናት። በጣም የምትገርም፣ እንደው እግዚአብሔር እንደዚህ አይነት ንቁ ንቁ የሆኑ ወንድምቶችን ያብዛልን በእውነት። ከዛ በቃ በጣም አረ እንደው እባክህ አይቼ የለም እንደዚህ እንደዚህ። ከዛ እሷ ጋር ትናንትና ደወለ ላይ ላይ ሆነን ማለት ነው፣ እኛ ጋር ይመጣል። ከዛ በቃ እኛ እዚህ ጋር እናቴ እንዳለችው እንድናሰማለት ምናምን ምናምን። ኧረ ወዳጄ እንዴት ነው የምታስበው? እባክህ እንዲሁ ስማ እንጂ ከፊት መጋቢ ሐዲስ ስላልክ የተማርክ መስሎ ነው። ቀጥለህ ኢንጂነር ስላልክ የተማርክ መስሎ ነው። ምናልባት እኮ guest ላይም ያለ ነው። እንደው በመንፈሳዊ ዝቅ ያለ ልንሆን እንችላለን። በዓለማዊ ትምህርትና ይሄ አረድነት የሚባለው ትክክለኛው አረድነት ማለት ነው። በዛ ግን የምትበልጠን አይመስለኝ። እኔ ይቅርታ አድርግልኝና ወንድሜ አይመስለኝም። አይ በየትኛውም መንገድ ማለት ትክክልም አይደለም። እና እንደዚህ አይነት ነገር ነው ያለው። ሰው አሁንም ቢሆን ወንድም ካለ ትኖራለህ ደግሞ በእርግጠኝነት ና እስኪ ና፣ ግድ የለህም ናና ይበቃሃል፣ አብረን ንስሐ እንገባለን። እንደው ገዳምም ከሆነ ግድ የለህም አብረን እንሄዳለን። ና ይህን ነው የምለውና ይኸው እንስማው። ብዙ ያልሰሙ አሉ። የሚገርምሽ ቤተሰቦች በተለይ እንስማው እያሉ ነው። አመሰግናለሁ።
በነገራችን ላይ ገዳም ነኝ ያለሁት ብሏል እና ገዳም ስልክ እንዴት እንደተፈቀደለት አላቅም። አንደኛው፣ ሁለተኛ እስከ ዛሬ የት ነበራችሁ የምትሉ ደግመን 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 ተናግረናል። ጉዳዩ በውስጥ ተይዞ ነበረ። እነ ቴዶ ዘሩፋኤልም ይዘውት ነበረ። ቴዶን መተት ነው የማደርግብህ ብሎ የገዛ ጓደኛውን አቢኒን እስከ መላክ በለው ብሎ ማለት ነው። በሉት እንደዛ በሉት ብሎ እስከ መላክ ደርሷል። ተው ያላለው ሰው የለም። በውስጥ ተመክሯል፣ ተዘክሯል፣ ተው ተብሏል። አልሰማም። እመብርሃን በዕለተ ቀኗ ስላድኗን ይዞ ሲዋሽ ሲቀጥፍ ራሱን አዋረደችው ማለት ነው። ይሄን ያለው ነገር ጭራሽ ናቲያል ዱባይ ወስድሃለሁ ብላ አገባሃለሁ ዱባይ ወስድሃለሁ በላይ ነበር። እሱን እምቢ ስላልኳት ነው አሁን የወጣችሁ እናንተን የምትለኝ ብሏል። ቅጥፈቱን ተመልከቱልኝ። እኔ ያለሁት ዱባይ አይደለም ቤተሰብ፣ እኔ ያለሁት ኳታር ነው። ዱባይ ሄጄ አላውቅም። ይሄንን እንኳን እዩ።
ምነግርሽን ታምኚኛለሽ?
Of course አዎ እንዴ።
ማርያምን በይ።
ከአንተ ከወጣ yes, because ሌላ ሰው የነገረኝም እንትን ማለት ስለማልፈልግ፣ መስማት ስለማልፈልግ።
እሺ ማርያምን በይኝ።
ማርያምነቱን ማወቅ እፈልጋለሁ። ማርያምን።
በቃ እኔ የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ያው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላኝ፣ ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ ሆነ ይቀረኝ ይሄዳል አላልከኝም ወይስ ቀረ እሱ? እንዴ?
በቃ አስጠላኝ፣ ሁሉ ነገር አስጠላኝ።
ማለት ሌላም አለ እንዴ? ሌላም አለ እንዴ? እንዴ? ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ? እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው። ከአንቺ እኮ የፈለኩ እኔ ፍቅር ነው፣ ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ሞተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መዳን
ሰምታችኋል። እዚህ ጋር ሀብታሙ ነው እዛ ዋጋ ከፍዬ ከፍዬ ሞተ። ቀለል አድርጎት ማለት ነው።
ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ይውጣ። ሰማሽኝ አይደል? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኜ አልቀርም? ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው? ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? አንቺ ተዋሪ፣ ኧረ አዳምጪኝ በፈጠረሽ አምላክ፣ አረ በመድኃኒዓለም፣ አረ በፈጠረሽ አምላክ።
እሱን ብቻ ነው የምፈልገው። እና እሺ ማርያምን አላገባውም በለኝ። እሱን ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም፣ የውሸት ነው።
እና ፊርማ ብቻ ነው። Because እኔ በተክሊል መግባት ነው የምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ ሰው አይደለም።
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተ ክርስቲያን? እኮ እሱ ነው እያሳሰበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ እሱ ነው እኮ ያሳስበኝ።
አንቺ ድንግል ነሽ አይደለሽም?
ነኝ። ለዛ አለን በተክሊል ፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው፣ ይቅርታ አድርግልኝ።
እኔን አዳምጠሽኛል? የለም?
እያዳመጥኩህ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ እንዴ ማምላክ እንዴት ነው ማላውቃት? እናቴ እንዴ።
ታውቂያታለሽ አይደል?
ታዲያስ።
ስለዚህ ውሸት ጋብቻ ነው።
በተክሊል አላገባክም።
የውሸት ጋብቻ ነው።
እሺ።
የእውነት ጋብቻ አይደለም።
እሺ፣ እኔ እሱን ብቻ ነው ማወቅ የፈለጉት። ተማሪ ነው ያልገባኝ።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረግኩልህ አልነበረ እንዴ?
ማማዬ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንዴ አዳምጠኝ፣ አንዴ ብቻ።
አንዴ አዳምጪ። እሺ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪ ያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው፣ የእውነት አይደለም። አዳመጥሽ? እኔ ግን እዚህ ላይ ከ15 አይነት በላይ ክስ ተመስርቶብኛል። በጊዜ ካልወጣሁ ሊያስገድሉኝ ራሱ ይችላሉ። ለ process ብዬ ግን ይህን ነገር አድርጌዋለሁ።
የእውነት ግን ያደረኩት የለም። ሌላ ደግሞ ሶስተኛ ነገር ልንገርሽ።
ክስ ማለት እንዴ?
እያዳመጥሽ ነው?
አዎ ያዳመጥኩ ነው። ክስ ማለት
ፍርድ ቤት፣ ፍርድ ቤት፣ ፍርድ ቤት።
እንደገና?
በኢሉሚናቲው ምናምን፣ በግብረ ሰዶሙ፣ በድሮ ማለት ነው። ታሪ ኧረ አዳምጪኝ በፈጠረሽ አምላክ፣ አረ በመድኃኒዓለም፣ አረ በፈጠረሽ አምላክ።
እና እሺ ማርያምን አላገባውም በለኝ። እሱም ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም።
እና ፊርማ ብቻ ነው።
የውሸት ነው።
Because እኔ በተክሊል ማግባት እንደምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት፣ ታውቃለህ አይደል?
እሺ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው፣ ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ እሱ አይደለም።
አላደረኩም።
እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተ ክርስቲያን? እኮ እሱ ነው ያሳስበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ፣ እሱ ነው እኮ ያሳስበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ
ያለሁ የቤተ ክርስቲያን ስብከተ ወንጌል ኃላፊ ሁኛለሁ። እንደገና ሌላ አገልግሎት ጀምሬያለሁ። ቲክቶክ ልኬልሻለሁ። ግቢና እዩ። አገባሁ። ለምን በዚህ አልለቅም? ለምን ዓለም ሁሉ አይቀባበለውም? ብዙ ብዙ ዋጋ የከፈልኩ ነው ለቤተ ክርስቲያን። ስለዚህ አዳምጥሽኛል እማዬ፣ ማርያምን እውነቴን ነው። በጣም ነው የምወድሽ። እሺ በየትኛውም ሰዓት ማግባትም መውሰድም የፈለገሽን ማድረግ ትችያለሽ። I promise you፣ ጠብቅሻለሁ፣ እወድሻለሁ። እንዳልኩሽ ነው። አሁን በጣም ወደ 20 የሚጠጋ ክስ አለብኝ። በጣም ብዙ ፈተና አለብኝ። ጸልይ። አሁን ነው የሚያሳስበኝ እንጂ ሌላ ነገር አለ።
አይበቃም፣ አይበቃም። ያዳምጡ። በኋላ ሌላ ውዝግብ የሚያስነሱት ራሳቸው ናቸው። እዚህ በቃ ይሉና ሌላ ታሪክ ይፈጥራሉ።
ነገር
ያዳምጡ። ከበቃችሁ ውጡ።
እኔ ተገድጄ ነው። እኔ ሳልፈልግ ነው። እኔ ሲጀመር ነግሬሻለሁ፣ አሜሪካ ለመሄድ ነው። እኔ እዚህ ላይ ክስ ስላለብኝ እንዳይገሉኝ ብዬ ነው። በቃ።
እንደዛ ብቻ ነው።
ብሞት ደስ ይልሽ ነበረ? ሙቼ እንደሆን ደስ ይልሽ ነበረ?
ለምንድን ነው የምትሞተው?
ሊገሉኝ ሲሆኑ ሲያስፈራሩኝ አሜሪካ ለመሄድ ብዬ አደረኩት።
ማነው የሚገልክ?
አሁን ደግሞ አንቺን አገኘሁሽ፣ ተውሁት። ታውቂዋለሽ። እሱንማ ተናግሬያለሁ፣ ድሮም ነግሬሻለሁ። ምን አረግሽኝ አልኩሽ? ምን አልኩሽ?
እና ለምንድን ነው የምትዋሸኝ ታዲያ?
አልዋሸሁሽም፣ አልዋሸሁሽም።
እሺ ግን ተክሊል እኮ
እወድሻለሁ። አልዋሽሽም፣ እወድሻለሁ። ውሸት ነው። እኔ እወድሻለሁ።
ተክሊል እኮ ከባድ ነው።
ከአንቺ ውጭ ከማንም ጋር መኖር አልፈልግም። እኔ እግዚአብሔር ምስክሬ ነው። ከማንም ጋር አይደለሁም። እኔ አንቺን ብቻ ነው ማግባት ነበር።
እሺ እሱን አይደለም።
ውሸት ነው። በቃ ውሸት ነው። አታምኚኝም? እኔን አታምኚኝም? አሰሚኝም?
ተክሊል ከባድ እኮ ነው የእውነት።
እማዬ እወድሻለሁ። ውሸት ነው፣ ውሸት ነው። እኔ አንቺን ነው የምወደው። አላገባሁም። ውሸት ነው። እየሰማሽ ነው? አንቺ እኔ በጣም ነው የምወድሽ። እሺ።
እኔ ቤተክርስቲያን ያስተማረችኝ ነው። አለዛ እኮ ነው። ተክሊል እኮ በጣም ከባድ ስለሆነ ነው።
አንቺን ነው የምወድሽ። ውሸት ነው። አሁን ሳሰሚኝ።
አውቃለሁ። ስንቴ ነው የምትነግረኝ? አውቃለሁ። ግን ተክሊል የሚካድ ነው ታዲያ ይቻላል?
ውሸት ነው።
እሱ ነው የምፈልገው። ይቻላል።
ውሸት ነው። ይቻላል። እኔ አንቺ ብቻ ነው የምወደው። እኔ አንቺ ጋር ነው መኖር የምፈልገው። በቃ አሁን ሰማሽኝ? አንቺ ጋር ነው የምፈልገው። አንቺ ጋር መኖር ነው የምፈልገው። አንቺ ነው የምወድሽ።
እና እሺ በምንድን ነው የምትለው ታዲያ? ቆይ አልገባኝም። በአባቶች ጋር ሄደህ ነው የምትፈታው? ገባህ አይደል? ከዛ ደግሞ
እኔ ተገድጄ ነው።
እኔ ሳልፈልግ ነው። እኔ ሲጀመር ነግሬሻለሁ፣ አሜሪካ ለመሄድ ነው። እኔ እዚህ ላይ ክስ ስላለብኝ እንዳይገሉኝ ብዬ ነው። በቃ።
እንደዛ ብቻ ነው።
ብሞት ደስ ይል፣ ብሞት ደስ ይል።
ለምን አስዋሸክ? እውነቱ እንድትናገር።
ምኑን ነው የምናገር?
እውነቱ።
ምን የሚለው ነው?
ለእኔ
ነገር ደግሞ እኔ በተክሊል አግብቼ
ከኔ ነው።
ድምፁ ቀነሰብኝ። ምን ሆኖ እንደሆነ እኔ እንጃ። ቆይ ላስተካክለው እስኪ።
በቃ ችግር የለውም። I think አላለቀም።
የመጨረሻዋን ልስማት።
የመጨረሻ አለ የመጨረሻ። እንግዲህ ሁላችሁ አንዳንዱን ደግሞ ላናሰማችሁም እንችላለን። እና ኧረ በቃ ኧረ እንትን አለን ኧረ እንደዚህ ሆነ። አይዟችሁ እንግዲህ እንዴ እኛ ብቻ ለምን አሀ አይዞን እንደዚህ ነው እንግዲህ። አንዳንዱ በነገራችን ላይ እኔ ባለፈው ተናግሬያለሁ እኮ ብቅ እያልኩ እኮ ተናግሬያለሁ። ይህን ሰሞን ከላይም አንዳንድ ነገሮችን አስቀምጥ ነበር። ሳልጨልል አልቀርም እያልኳችሁ ነበር። መድኃኒዓለም ጸልዩልኝ፣ መድኃኒዓለም እንደው ያስችለኝ ሳልጨልል አልቀርም። አንድ አባት እንዲያውም በውስጥ ዛሬ እያወራኋቸው እንዲህ እኮ ትል ነበር አሉኝ። እውነታቸውን ነው። እና ደግሞ አይዟችሁ አንጨልልም እንደው ለጨዋታ ያህል እንጂ። እና እየሰማችሁ አለች ናቱ አስተካክለሽዋል። አስታስታክዪው ግቢሽ እና መሀላውን እዛው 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 ነው የሚያዘንበው። በነገራችን ላይ ብዙ ጊዜ ወደ መማል የሚሄድ ሰው በቃ ያደረገ ሰው ነው። ብዙ ጊዜ ነው የምላችሁ።
በነገራችን ላይ ዲያቆን
በተለይ እኔ እንደው አትሸወዱ ባካችሁ። ወይ ወንዴ ዝም አልከን ዛሬ ደህና ነህ?
አይ ደህና ነኝ ማለት comment ም ከስር እያየሁኝ ነበር ዲያቆን። በነገራችን ላይ እኔ አንድ ነገር ልበል እንደ ኦርቶዶክሳውያን እባካችሁን ማርያምን አያለው አሁን ለምን በውስጥ አይሆንም? አንድ ይሄ ነው። ሁለተኛ ነገር ደግሞ አረ ተፋቱት አይነት ነገር። እኔ ምን አይነት እንደው አንገቱ ላይ ማህተብ ያሰረ ሰው ይሄን እንደው ይሄንን record ብቻ ሰምታችሁ አልቆረቆራችሁም? አላመማችሁም? የቤተ ክርስቲያናችሁ ነገር ያማል እኮ፣ እግዚአብሔርን ነው የምላችሁ። በአንድ ተራ ሰው ቤተ ክርስቲያናችን እንደዚህ መሰደብ አለባት ወይ? አይ ኦርቶዶክስ መባል አለብን ወይ? በቃ ሊያመን ይገባል ይሄ ነገር ሁላችንንም ማለት ነው። በነገራችን ላይ እኛን የሆነ አጀንዳ ፈላጊ ወይም ደግሞ የሆነ ሰውየውን personal ልናጠቃው እንደፈለግን አይነት አድርጋችሁ አትውሰዱ። ምክንያቱም ይጻፉልናል። በነገራችን ላይ እኔ በጣም ብዙ ነገር ነው የሚጻፍልኝ፣ ግን ያንን ነገር እዚህ ጋር I don't mind። በነገራችን ላይ ግን ይሄ ሰው ለምሳሌ አሁን እቺ እህታችን አሁን የስልክ ልውውጡ ላይ የሰማችኋት እህታችን ይሄንን ነገር እኛ ስላመጣ ነው ወደዚህ ወደ ሚዲያ ስለመጣ ተረፈች እንጂ 100% እርግጠኛ ሆኜ የምነግራችሁ እችን ልጅ በተክሊል ያገባት ነበር የሆነ ቦታ ወስዶ። ከዛ እሷንም በሆነ ነገር ያሳብዳታል፣ በሆነ ነገር ይተዋታል። ደግሞ ሌላዋን ደግሞ እየጀነጀነ ነው። እቺ ልጅ እንግዲህ ረዥም ጊዜ አብራው በስልክ ስታወራ ነው እንግዲህ ከ record ኡ ላይ እንደሰማ ነው። ቤተ ክርስቲያን ለቤተ ክርስቲያን እርዳታ ተብሎ አስራት በኩራት የወጣን ገንዘብ በስደት ላይ ያሉ እህት ወንድሞቻችን ይሄ አስራት በኩራት ተብሎ ሲሰጡ ለግሉ አውሎት ቤት ከገዛበት እንዴት ነው ማያምህ? እንዴት ነው ማያምሽ? እንዴ ቤተ ክርስቲያን ነገር ጉዞ ብሎ ለምሳሌ የሆኑ አንድ ሰፈር ኦርቶዶክሳውያን ያሉ እስኪ እዚህ ገዳም ላይ እስኪ እንሂድ ሰብሰብ ብለን እንሂድ ብሎ ቢሄዱ ያለሱ ፈቃድ አይሆንም። የተመለሱ እኮ አሉ። ይሄን ነገር አታውቁም እንዴ? እሱ ካልፈቀደ እኮ አይሆንም። እሱ ነው የሚያዘጋጀው። ምክንያቱም የሚያገኘው ገንዘብ አለ። ከዛ ገንዘብ ላይ ገንዘቡን ይወስዳል። ምንም ለቤተክርስቲያን ምንም ለገዳሙ የሚገባ ነገር የለም። ወደ እሱ ኪስ ነው የሚገባው። ድንጋይ ተሸክሞ ተንበርክኮ አረ እንደዚህ ሆነ እንደዚህ እንደዚህ ሆነ ብሎ ምናምን ሚዲያ ላይ ይለምናል። የሚለጠፈው የእሱ account ነው። Okay፣ የቤተክርስቲያን account ከተለጠፈ ልክ ዲያቆን ቅድም እንዳሉት 50-50 ነው። 2 ሚሊዮን ብር ቢገባ 1ዱ ሚሊዮን የሱ ነው። ታዲያ ለምንድን ነው የማያመን ወገን? ግዴታችን እኮ ነው። የነፍስ ቤታችን እኮ ነች ቤተ ክርስቲያን እንጂ የእሱ የግል ድርጅቱ እኮ አይደለችም። በነገራችን ላይ እሱ ብቻ አይደለም፣ በጣም ብዙ ብዙ መሽገሮች ናቸው ያሉት፣ ምንም ፈሪሃ እግዚአብሔር የሌለባቸው ማለት ነው። እንደዚህ ስንል እኛ ጻድቆች ነን ወይም ደግሞ እኔ ጻድቅ ነኝ እያልኩኝ አይደለም።
በቃ እንደዚህ ተባብሰው ይመጡ እና ልንዋጋቸው ግድ ነው። በቃ ሰውን እኔ ኦርቶዶክስ ሆነህ ለማሸማቀቅ ለምሳሌ ይህንን እየሰሩ ያሉት እህት ወንድሞቻችንን ለማሸማቀቅ ለመሳደብ የምትሄድ ሰዎች እኔ ጤንነታቸውን እጠራጠራለሁ። እግዚአብሔር በሚያውቀው ይቅርታ አድርጉልኝና በውስጥ አታረጉም የምትሉ ሰዎች ደግሞ እረዳችኋለሁ። ይሄ ሰው አቁም ተብሏል፣ ተው ተብሏል። ትላንትና እኮ ሚዜ የሆነው ወንድማችን መጥቶ እኮ ተናገረ። ተዋረ ይሄ ነገር ተብሏል፣ ተጠይቋል። ግን መስሚያው ጥጥ ነው። በጣም ሀብታም ሆኛለሁ አላት እኮ አሁን ሰማችሁ አይደል? ስለ ገንዘብ ምንም አይገደኝም አለ። ምክንያቱም ያ ሁሉም ገብቶለታል። እሱ ጋር ጥቁር አፈር ሲሸጥ ማንም የጠየቀው አልነበረም። አሁን ግን የምነግራችሁ ነገር መላ ኦርቶዶክሳዊ ሁሉም ሊነሳበት የሚገባው ቅድም እህታችን ናቲ እንዳለችው ሁሉ ከቤተ ክርስቲያን ላይ የዘረፋትን ገንዘብ መቼም መቼም አንተውም። ቤተ ክርስቲያኗ እራሷ እንድትከስ እናደርጋለን። እኛ ጠበቃ እንቀጥራለን። በራሳችን ጠበቃ ቀጥረን አቁመን ቤቱን ሸጦ ለቤተ ክርስቲያን የተለቀመን ገንዘብ ቤት የገዛበትን ቤቱን ሸጦ ይመልሳታል። ሌላ ነገር ደግሞ ይሄ personal life ኡ ነው፣ ስለ ትዳሩ ምናምን ምናምን እሱ የራሱ ጉዳይ። ቅድም አንድ ወንድሜም ተናግሮታል፣ ናቱም ተናግራለች፣ ሁሉም ሰው ተናግሮታል። ያ የራሳቸው ጉዳይ ነው። ግን አሁንም የቤተ ክርስቲያን ሕልውና ተነክቶብናል። እዛ ጋር ስጋ ወደሙን አራክሷል። ይሄ ሰው ስጋ ወደሙ ተራክሷል። እችን እንጠይቃለን። ዞር ሲልም እኮ እህቶቻችን ናቸው እኮ እየተጎዱ እኮ ያሉት። እህታችን እኮ ናት አሁን ጸበል ለጸበል የምትንገላታ፣ ለራሷ የማትበላ ለራሷ የማትለብስ። እህቴስ ብትሆን፣ የኔ እህት ብትሆንስ፣ የአንተ እህት የአንቺ እህት ብትሆንስ፣ በመተት እንደዚህ አድርጎ ሽምድምዷን አውጥቶ ያስቀመጣት። እቺ አሁን አብራው ያለችው ልጅ ራሱ እንደው 50-50 አድርገን እንያት እያልን ያለናት ልጅ ራሱ ይሄንን በማሰብ ነው እንደዛ እያልን ያለ ነው። ምናልባት እቺ ልጅ ተብትቧት ሊሆን ይችላል። መቼም ካልደነዘዘች በስተቀር አብራው እያደረች አብራው እየዋለች አብራው up and down ስትል የከረመች ልጅ የምትኖር ልጅ በላዋ ላይ ይሄ ሁሉ ጅንጀና ሲደረግ መቼም እኔ አላቅም። ስለ እሷ የደረሰኝ መረጃ ግን አላቅም ነው አሉ የምትለው እሷ። ያንን ግን እኔ አልቀበላትም። መታ እስካላጠራች ድረስ ለእኔ ብቻ ሳይሆን ለመላ ህዝበ ክርስቲያኑ ማጥራት መቻል ይኖርባታል። ካልሆነ ግን አብራ ነች ያለችውና ከኑጋ ያለች መጭ አብረች ተወቀች ነው፣ ግዴታ ነው። ካልተለየች አብራ ትወቀጣለች ማለት ነው። ስለዚህ ከስር ያላችሁ ኦርቶዶክሳውያን ስለዚህ ሰውዬ ሲነገር እንደው ማለት የሆነ በተለይ ብዙ ማስተባበያዎች ይመጣሉ። አሁን በጣም ጥንቃቄ ያስፈልጋል። በቃ ከዚህ የበለጠ ማስረጃ ምንም የለም። ይሄ ነገር ደግሞ ሲሰራበት የቆዩ ለረዥም ጊዜ ነው። ዛሬ እኛ ደረታችንን ነፍተን ወጥተን እዚህ ጋር ሁሉን ነገር ለህዝቡ እንዲሰማው እንዲያውቀው እያደረግን ያለ ነው በደንብ ስለተሰራበት ነው። መሬት ረግጦ ስለተሰራበት ማስረጃውም መረጃውም ስላለ ነው። አሁንም ደግሞ እየተጠናባቸው ያሉ ሰዎች ደግሞ አሉ። ሲላክልን ያንን ነገር እናጠራለን፣ አሁንም እናመጣለን ወደ ሚዲያ። ማንም በቤተክርስቲያን አይቀልድምና ማለት ነው። እና እንደው ኦርቶዶክሳውያን አንገታችሁ ላይ ማህተብ ያሰራችሁ ስለ ቤተክርስቲያን የሚገዳችሁ እህት ወንድሞቼ እንደው በማርያም ማለት ይሄ personal አድርጋችሁ እንዳትወስዱብን። የቤተ ክርስቲያን ነው፣ የቤተ ክርስቲያን ጉዳይ ነው። እናንተም እንደዚሁ ሊቆጫችሁ ነው የሚገባው። ይሄ እንደዚህ የማለ አሁን ይሄ ቪዲዮ ቅድም ናቱ የከፈተችው ቪዲዮ አክሊል ሲጫንለት እያያችሁ በተክሊል አግብቶ በቁርባን አግብቶ ግን ያን ሁሉ መሐላ ሲምል የቅዱሳንን ስም እንደዛ እየጠራ ይፍለጠኝ ይቁረጠኝ ሲል ምን ተሰማችሁ? እስኪ ኦርቶዶክሳውያን ይሄ ማለት ነው። ይሄው ቅንብር አይደለም አይደል? አላገባሁም ብሎ የቅዱሳንን ስም እንደዛ ጠርቶ አያችሁ። ለሱ ምንም ነው። እኛን እንደዚህ የሚያመን የሚቆረቁረን ለሱ ምንም ነው። ይሄ ሰውዬ እኔ ክርስትናውም ያጠራጥረኛል፣ ክርስትናውም ያጠራጥረኛል። በቃ የተሐድሶች ተልኮ ነው ይሄ። እና እንደዚህ አይነት ሰዎችን ፈንቅለን ልናወጣ ነው የሚገባው፣ ልናጸዳቸው ነው የሚገባው ከቤተ ክርስቲያናችን ውስጥ እንጂ ሰዎች ሌላ ነገር ደግሞ አለ፣ እንደው በዚሁ አያይዤ ልናገር። ከዚህ በኋላ ማንን እንመን ታዲያ? ከዚህ በኋላ ማንን እንመን? ወዳጅ፣ ቤተ ክርስቲያን ሰውን እመን ብላ አላስተማረችም ወዳጅ። እዚህ ጋር መምህር ክርስቶፎር አሉ። ክርስቶፎሮስ እዚህ ጋር ዲያቆን ሲያስተምሩ ተማር፣ ቃለ እግዚአብሔርን ከሳቸው ተማር፣ መማር ያለብህን ተማር። እና እሳቸው ማንን ልመን? እሳቸውን አምነህ እሳቸው ሲስቱ አብረህ ገደል ልትገባ ነው እንዴ? ተው እንጂ። እኔ ከዚህ በኋላ አሁን ትላንትና እያየው ነበር ናቲ ክርስቶፎሮስ ቤትና እኔ ከዚህ በኋላ መስለም ነው የምፈልገው ምናምን ብዙ message ነው እያየው የነበረው ትላንት። ማንን ትጎዳለህ? ማን ትጎጃለሽ? እኔ ብሳሳት ወንደሰንን ተከትለሽ ገደል ልትገቢ ነው እንዴ? ለምንድን ነው የምታምነኝ? በቃ እንደ መምህር መምህር ከሆንኩኝ የማስተምረውን ነገር የምናገረውን ነገር ውሰድ። ስስት ግን ስተሃል በለኝ። እኔም እንዳንተው ሰው እኮ ነኝ። በቃ ይሄ ነው መሆን ያለበት ነው የምለው። ኦርቶዶክሳውያን፣ እኔ ከዚህ በላይ ብዙም አላወራም፣ ግን ይሄ በውስጥ አርጉት እንደዚህ በቃ ይበቃል፣ ስለዚህ ሰውዬ ምናምን የምትሉ ሰዎች እንደው ወደ ራሳችሁ ተመለሱ ነው የምለው። አመሰግናለሁ ናቱ።
እሺ፣ እድል ልውሰድ አንዴ።
አዎ ትጨርሺዋለሽ ወይስ እንትን ምንድን ነው ምናስደምጣችሁ ነበር ቅድም የቅድም
በቂ ነው። የትኛው?
ጸግሽ የላከልኝ ጨርሰሻል አንቺን እና ትቀጥላላችሁ እነ ዲያቆን።
አሁን ጨርሻለሁ። እርሶ ያሰማሉ? እሺ።
እሺ I think የጎረቤት ምናምን ነገር
እ?
ላይ ቆይ።
ምን አሉኝ መምህር?
ቅድም ጸግሽ ይላክልህና አሳይ ያልሽኝ ምንድን ነው አስደምጥ ያልሽኝ?
ልኮሎታል።
አዎ።
አዎ፣ እሱን እንስማና ወደ ዲያቆን አዳነኝ ጌታ እንሄዳለን።
እሺ።
አዎ፣ መልካም።
ቤኪ።
ወንዴም አይ መልስ ጥያቄም ስላለኝ ነው። እሺ መጨረሻ ላይ አጠቃልለዋለሁ።
እሺ እንደዛ ይሻላል። አዎ፣ አንዴ እንስማትና ወንዴ እናመሰግናለን። እሺ።
ተመሳሳይ ቀን ላይ ነበር የገባ ነው እና አጋጣሚ ሆኖ እነሱም ዕቃ ሲያስገቡ እኛም ስናስገባ ከዛ ቤቱ ሲያስተካክል የነበረው ልጅ ካርድ ሰጥቶ ሰርጉ ላይም ሄደናል።
እሺ።
ሄጃለሁ ራሴ ማለት ነው። እና ሰርጉ እውነት ነው። እንደገና ደግሞ ቤቱ እኔ ገብቼ መቼ መሰለህ ሰኔ 30 ገብቼ ጥር ላይ ነው የወጣሁት ቤቱን ለቄ ማለት ነው ስላልተመቸኝ ያለው environment ኡ ደስ ስለማይል ማለት ነው።
Okay፣ ምን አይነት environment?
እና እሱ ነው ራሱ ነው። እና ቦታው ደግሞ የቱ ጋር ነበረ መሰለ? ፈረንሳይ ቤቱን ለቆ ይሁን አለቅቀ አላውቅም፣ ግን በሰዓቱ የነበረው ፈረንሳይ አቡዬ መውጫ በኮካ በኩል
ለጋሲዮን ማለት ነው።
በእሱ ፈረንሳይ ለጋሲዮን በኮካ በኩል ጊዮርጊስ መውጫ ኮካ በኩል ይባል ሁለት መግቢያ ስላለ ማለት ነው። ከዛ ልክ በኮካ በኩል መግቢያ ላይ ባለችዋ መንገድ ስትገቡ የመጀመሪያ መታጠፊያ ያለች ወደ ግራ ማለት ነው።
እሺ።
ልክ መታጠፊያው ላይ ሱቅ አለች። ያቺ ሱቅ ጎን ያለው ልጅ እንደው friend ሄዳችሁ ብታወሩት ጠዋት ጠዋት መኪና ስጠብቅ ሌሊት ነው የሚወጣ መኪና ይመጣለታል። ራይድም ሊሆን ይችላል አላውቅም። ብቻ እሱ ጋር ነበረ ስቆማ ያለው እኔም ልጆች ትምህርት ቤት ላደርስ በጣም ምናምን ነገር አያለሁ እሱ ጋር ቆሞ ማለት ነው።
እሺ።
ከዛ ልክ ሁለቱ ጋር ፊት ለፊት ስትሄዱ ትንሽ እንደሄዳችሁ ስንት መሰለ 30 ምናምን ሜትር ያክል ወደፊት እንደሄዳችሁ ሁለት መግቢያ ነው አለ። አንዳንድ ጅምር ፎቅ ነበረ በወቅቱ እሱ ጋር መግቢያ አለ። ተቀጥሎ ላይ ባለው መግቢያ ደግሞ ወደ ላይ ስታጠፉ ወፍጮ ቤት ምናምን ብላችሁ ጠይቁ ያሳያችሁ። ከወፍጮ ቤት ቀጥሎ ያለ ፎቅ ቤት አለ፣ G+3 የሆነ ቤት ማለት ነው። እሱ አንደኛ ላይ ነበር፣ እኔ ሁለተኛ ላይ ነበርኩኝ። Personality ን ግን እንትኔን ጠብቅልኝ የውስጥ የነገርኩ ማለት ይሄ የውስጥ እንትን ነው ብዬ ነው።
አይ ችግር የለውም። ችግር የለውም። ችግር
ምክንያቱም እኔም የልጆች እናት ነኝ፣ ኋላ ላይ የሚመጣውን አላውቅም።
አይ ምንም
ሁለት ደግሞ በሰርጉ ዕለት እውነት ለመናገር ስሜቴን ልንገርህ፣ ለአንተ ብቻ ነው፣ አንተ በምጠቀምበት መንገድ ተጠቀም፣ Official ግን አታርገኝ።
እሺ። ችግር የለውም።
የሰርጉ ላይ የመሰለኝ እሱ abuse ተደርገው ልጅቷ የሆነ የገዛችው ነገር የለም በገንዘብ እንደገዛችው ነገር እንደዛ ነበር የመሰለኝ የሰርጉ ዕለት ማለት ነው። ምክንያቱም ምንም እንቅስቃሴ የላትም። በቃ አንድ ቦታ እንዴት ነው በድን ሰው የቆመበት ማለት ነው። እንደዛ ነገር ነው የነበረችው። እንዴ ምን ያህል አትደሰትም እንዴ ሰርጉ አይደለም እንዴ ምናምን እያልኩ ወጣ። አላቃቸውም ብያለሁ። በሳምንት ጊዜ ውስጥ ነው ያጎረቤት ነው ብሎ ካርዱ ስለሰጡኝ ነው የሄድኩት።
ሰርጉ የነበረ ሜክሲኮ ሰንጋተራ ህንፃ አንደኛ ፎቅ መሰለኝ ባልሳሳት ማለት ነው አዳራሽ የነበረው። ሁለተኛ ደግሞ ማታ ላይ ደግሞ ቤት ስመጡ አብሮት የነበሩት 10 ሰው አይሞላም አጅቦት የመጡት ማለት ነው። ከዛ እኛም ጎረቤት ነን፣ ኢትዮጵያዊ ባህላችንን እኔም ነበርኩ እና ቤቴ ራሱ እንግዳ ነበር። እንደ ሞቅ እናድርግላቸው ብለን ወረን አብረን ነጠላ ለብሰን እየተዘመረ ስለነበረ ነጠላ ለብሰን ቤታችሁ እስክገቡ ድረስ እነሱ አንደኛ ላይ እኔ ሁለተኛ ላይ ነው ብያለሁ። ከዛ ገቡ። ከዛ በኋላ ሌሊቱን ዘፈን ነው የነበረ ማለት ነገሮች ተጋጩብኝ። ከዛ በኋላ እያየው እያየው ስመጣ 2 ቀን፣ 3 ቀን፣ ሳምንት፣ 15 ቀን፣ ወር ምናምን ሲሆን ያለው ነገር በጣም እንትን አለ። እኔ social media ተከታታይ አይደለም። Almost ከ5 ወር በፊት ነው social media መከታተል የጀመርኩት። ይሄን ደግሞ editing እሸቱ ጋር ተምሬ editing ለመስራት ነው እንጂ ከአባ ገብረ ኪዳን በስተቀር ዩቱቤ ላይ ራሱ የሚመጣ ነገር አልነበረም እስከ 5 ወር ድረስ ማለት ነው፣ ወደዚህ እስክመጣ ድረስ አሁን ቤት ከመቀየር። ከዛ መጨረሻ ላይ ልጅቷ እያየሁት እያየሁ ስመጣ የእውነት ለመናገር እንደ ሴት በጣም ነበር የምታዛዝኑ። ከቤት እንኳን አትወጣም። 99% ኡ ከቤት አትወጣም። የሰርጉ ሰሞን ላይ ለአንድ ወር አካባቢ የሆነ የተወሰነ ጥሪም ሊኖር ይችላል አይደለም፣ የሰርግ ምናምን ነገር ፕሮግራም ላይ ቤት ከምጠላ ልክ እንደዚህ አይነት ነገሮች ላይ የሆነ ሰዓት ላይ ልብስ ትለብሳለች፣ ትወጣለች። 12 ሰዓት ከወጡ 3 ሰዓት 4 ሰዓት ተመልሳ ትገባለች። ከዛ ውጪ አትወጣም ከቤት። ቤት ነው የምትለው። በጣም ነው የምታዛዝኝ። እውነት ለመናገር ቀርቤ እንዳላወራት ብዙም እንትን ይሄ የኢትዮጵያ culture ኡን ብዙም ስለማታውቀው ነው መሰለኝ። እንደገና ደግሞ አማርኛን በደንብ አትችልም ልጅቱ ማለት ነው። ቀርቤት ባወራት ምናምን ብዬ አሁን ላይ ብዙ ጊዜ ትቆጨኛለች። እውነት ለመናገር ቤቱን ለቅቄ ከሄድኩ በኋላ ማለት ነው። በ5 ወሬ ነው ቤቱን የለቀኩት እኔ በጣም አስጠልቶኝ ማለት ነው። እሱ በእነሱ ብቻም ሳይሆን በአካባቢ ባለው ነገር ላይ ስላስጠላኝ ቤቱን ለቅቄ በ5 ወሬ ነው ወጣሁ። ከዛ ልጅቷ ከቤት አትወጣም። ስትወጣ እንኳን ሁለት ሰዎች አሉ፣ ሁለት ሰራተኞች ማለት ነው። እና እኔ ደግሞ እንደዚህ ነገር የሆነ የሰው ነገር እህ ብሎ የመስማት እንትን አልነበረኝም። እና እኔ ጋር የሚመጡ ሰዎች ምናምን ነገር እንጀራ የምጋግርበት አንድ class ስለነበረ በዛ ሰዓት ላይ ሲገናኙ ስለ እሷ ምናምን ነገር ይጠይቃሉ። ያወራ እንዲህ እኮ ነች ይሉኛል፣ እንደዚህ ነች። እኔ ምን አደርግልኛል እላቸዋለሁ። ለካ እየቆየ እየቆየ ልጅቷ በጣም እያዛዘነች መጣች። አትወጣም ከቤት። እኔ ከውጭ ስገባ በረንዳ ላይ አለ አንደኛ floor ላይ በረንዳው ማለት ነው። እሱ ላይ ነው ቁጭ የምትለው ፀሐይ ምናምን ልትሞቅ፣ ከዛ ውጭ ትተኛለች። አንደኛ ነገር ቤቱ ምንድን ነው መሰለህ የአንዱ ጓዳ የማየት እድሉ በጣም ሰፊ ነው። ይሄ G+3 ሆኖ ለ personality የምጠብቅበት አይደለም። አንደኛ የሚለቀቁበት እሱ ነው። አሁን እኔ ልክ አልፌ በሚሄድበት ሰዓት ላይ የእነሱ በቃ የሚያደርጉትን ነገር እያየሁ ነው የማልፈው፣ በሩ ክፍት ሲሆን ማለት ነው። እንደዛ ነገር ስለነበር ልጅቷ በጣም abuse ተደርጋለች በሰዓቱ እና እሱ ሌሊት 6 ሰዓት 7 ሰዓት ምናምን ነበር የሚገባው። ከዛ በጣም ስራዬ ብዬ ትኩረት ሰጥቼ መስማት የጀመርኩት መቼ እንደሆነ ንገር። አንዲት ልጅ የሆነ እናቷ ልጅ ተደፍራ ምናምን ነገር ነበር ታስታውስ ከሆነ። በዛ ሰዓት ላይ እሱ ቤተክርስቲያን ውስጥ ፕሮግራም ቤት ውስጥ ፕሮግራሙ ተዘጋጅቶ ነበረ live ማለት ነው ቲክቶክ። እንግዲህ አስቡ፣ እኔ ሙሉ ሳምንት ሰውየውን እያየሁት ስወጣ ስገባ ሌሊት 11 ሰዓት ይወጣል። እንደገና ደግሞ ሌሊት 6 ሰዓት 7 ሰዓት ነው የምገባው። ከዛ የእሱ ፕሮግራም ስተላለፍ ምን አለ፣ ለሳምንት አልነበርኩም ሱባኤ ነበርኩኝ። ይሄ ግን አንገብጋቢ ጉዳይ ስለሆነ መጣውኝ ብሎ ታች ሆኖ ሲያወራ እኔ ጋር ይሰማል። እኔ ቲክቶክ እየተከታተልኩ አልነበረም፣ በጆሮ የሰማሁት ነው የምነግርህ። በጣም ነው ያዘንኩት። Even ብዙ ሰዎች እኔ የሚያውቁኝ ሰዎች ስለ እሷ ሴት በጣም ለብዙ ሰው አወራለሁ። በጣም በእሱ ሳይሆን በዛ ሰዓት ያዘንኩት በእናትየው ነው። ለሰከንድ ያክል decor ተሰሩ ያ ነገር እስከምተላለፍ ድረስ ከዛ ወዲያው ነው እንትን የተባለው። ከዛ በኋላ በጣም በቃ ከዛ ጊዜ ጀምሮ በጣም ነበረ ኧረ ይሄን እያየሁ እንትን ከምል ብዬ ቤቱን ለቅቄ ወጣሁኝ እኔ ማለት ነው። እና ፈረንሳይ አካባቢ ነው ቤቱ። ለቆ ከሆነ ይልቀቅ አይልቀቅ አላውቅም። እንደገና ደግሞ የቤት ኪራይ ምናምን ነገር ትከፍላለች ምናምን ብሎ በሚያወሩበት ሰዓት ላይ የልጅቱ እናት እንደሆነች እና የሰርጉ ዕለት ደግሞ እንደው በትልቁ አንድ ያሰመርኩበት ነገር ቴዎድሮስ መዝሙር ዘማሪ ነበረ እና እሱ የተናገረውን አንድ ንግግር ነገር ማለት ከእንትን አንጻር ሳይሆን ምስክር እንዲሆን ብዬ ነው እዛ ጋር መኖሬ ማለት ነው። ምን አለ መሰለህ፣ እንደ ቀልድም እንደ ነገር አድርጎ የሆነ ፕሮግራምን ለማድመቅ የምትናገረው ነገር አለ አይደለ? የእናቲቱ ስም ጠራና እኔ አሜሪካ ሲሄድ እሷ ጋር ነው የማልፈው፣ ይህ መዝሙር ካልዘመር ዛሬ አይቻልም ብላኛለች። ስለዚህ ብሎ የዘመረ መዝሙር አለ እንደው ምልክት እንደሆነ ብዬ ነው ሰርጉ ላይ መኖር እና ሰርጉ ሜክሲኮ ሰንጋተራ ነበረ።
አሜሪካ ብዙ ሀገር
እና እሱ ዮኒ ማኛ የሚባለው ነገር ሰውዬም አላውቅም። አሁን search እያደረኩ ስለሱ ፎቶ እያየሁ አይደል? ዮኒ ማኛ ሳይሆን ይሄኛው ትክክለኛ እዛ አማኑኤል የሚባለው ልጅ እዛ ፈረንሳይ ጋር ነበረ ተከራይቶም የነበረ። አሁን እዚህ ላይ ያው እንትኑም ስለማይፈቅድልኝ ነው እንጂ አከራይቶ የነበር። የሚገርም ነገር እንደው ታዋቂ የሚዲያ ሰው ነው። የሚገርም ነገር ማለት ነው። ቤቱን አከራይቶ ነበር። ስለዚህ እዛ አካባቢ ላይ check ብታደርጉት ታገኙታላችሁ ብዬ አስባለሁ። በደንብ ስለነሱ ይነግሯችሁ። Specially ያ ሱቅ ያለው ልጅ ቀይ ልጅ ነው። ስሙ ጠፍቶብኝ ነው፣ ታዋቂ ነበረ ማለት ስልክ ደንበኛም ስለነበረ ማለት ነው።
ችግር የለውም።
እና ከጠቀማችሁ ብዬ ነው።
እሺ፣ በጣም ይጠቅማል። እግዚአብሔር ያክብርልኝ እናቴ።
አዎ፣ እንጂ ልጅቷ በጣም ነበር የምታዛዝን እውነትን ለመናገር ከሆነ ማለት ነው። በጣም ሌላው ደግሞ በጣም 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 ሁሌ የማስታውስና አንጀት የምትበላይ በምን ተቀል እኔ መስከረም 12 የቅዱስ ሚካኤል ዝክር እዘክራለሁ። ልጇ ወረደባት ሲሉኝ የእውነት ትናንትና ስሰማ በጣም በቃ እንትን ያደረኩት እና ለመድፈርም እንደዚህ ሚዲያ እንደዚህ የሆነ በቃ የመጣብኝ ምጣ ብዬ እንደዚህ የመጣሁት ራሱ እሱ ስሰማ ነው። መስከረም 12 ማታ ላይ ምን ሆነ መሰለህ፣ እኔ እንትን የሚካኤል ዝክር ዘክራለሁ ብያለሁ። መስከረም 12 በየዓመቱ ማለት ነው። እና አሁን እንኳን እየተዘጋጀው እሷን ነበር ልጠራት ትመጣ ይሁን በምን ጠራት አለው እያልኩ ነበር። እና የሚካኤል ዕለት ማታ ላይ መታ እኔ ጋር ምግብ በልታ ዝክር በልታ ሄደች። ከዛ ጠዋት ላይ ስትመጣ እንግዲህ ኢትዮጵያዊ ወይ እዚህ ሀገር culture ብታውቅ መታ ደህና አደራችሁ ወይ ብላ ወይ እንትን ምግብ እንትን ቁርስ ስታ አብራ ልትበላ ትችላለህ። እሷ ግን እንዳይተቀን ምግብ አማረኝ፣ የትናንትናው ማታ ምግብ ስላማረኝ ስጭኝ ብላ ሳይን ይዘህ ነው የመጣችው እኔ ጋር ማለት ነው። በጣም በቃ እንዴት አንጀት እንደምትበላ ልጅቱ ማለት ነው። እና ስትወጣ እንኳን ብቻዋን አትወጣም። አንድ የእሱ ዘመድ ጠባቂ ያለች ትንሽ እንደው አንድ ደግሞ በእናትየው በኩል ነው የመጣችው የተባለችው ጠባቂዋ አለች። እሷ ትሻላለች፣ ያው የምትችለውን ነገር ሁላ ታደርጋለች። እና ትንሽ ከባድ ነው። ቤቴ ራሱ ሁለት ጊዜ የሱ በሱ ሰርግ በ7 ሲሆን የኔ ልጅ ልደትም 7 ነበረ። በእነሱ ሰርግ ምክንያት አሻግሬ በሳምንቱ በ13 አደረግኩት። የልጄ ልደት ዕለት እሱም ቤቴ መጥቶ ቤቴ በልቶ ጠጥቶ ሄዷል። በመስከረም 12 ደግሞ እሱ አልመጣም። ማታ 3 ሰዓት አካባቢ ነው የመጡት ከዚች በእናቷ በኩል ያለችው ጠባቂዋ ጋር በኩል ማለት ነው። ስመጡ እስካሁን የቆየ ነው አማኑኤል ስንጠብቅ ነበረ፣ ስላልመጣ ነው እኛ የመጣ ነው አለች። እሷ እኔ ጋራ ሰላም ነሽ ብዬ ፊት ለፊት ካገኘኋት በስተቀር በቃ ከዛ ውጭ ተነጋግረን አናውቅም። አንደኛ አማርኛን በደንብ አትችልም ልጅቷ ማለት ነው። እና እኔም ደግሞ የመቅረቡ እንትን አልነበረም። እንደዚህ እንትን ቢሆን ኖሮ የሆነ ሰው በምትለው እንትን ትል ነበረ። ግን በቃ ምግብ አማረኝ ብላ መታ ቁጭ ብላ በልታ ጠላ ነበረ ጠጥታ፣ ከዛ በኋላ ለበኋላ አድርግልኝ ብላ እንደው እኔ አሞኝ ነበረ በዛ ሰዓት ላይ እና ጓደኛዬ ቤት አድረ ቅድም ደውላልኝ እንደው በእናትሽ እሱ ነው በቃ እንትን ያደረገ ስል እየተባባልን ነበረ፣ ጓደኛዬ አብራኝ ስለነበረች ማለት ነው። እና እሱም እርጉዝ እንደነበረችም አውቃለሁ ማለት ነው። ማለት አማረኝ ብላ ነው የመጣችው። እርጉዝ ነኝ ብላ ባትነግረኝም ያው እኔም ወላድ ነኝ ታውቀዋለህ አይደለም እንትኑ ስሜትን ከዛ አንጻር ነው እንደሷ ነው። ለዚህ ነው እና ይቅርታ።
ችግር የለውም፣ ችግር የለውም። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ በእውነት።
አዎ ይሄ ነው። አሁን ዲያቆን ይቀጥሉ። በጣም ያሳዝናል። እኔ እንዳውም እንትኑ ላይ ትንሽ pause እያደረግኩ ነበር፣ እውነት ነው ይሆን ምናምን እያልኩ ማስወረዷ ላይ ምናምን ማርገዟ ላይ እንደዛ፣ ግን እሷም እያረጋገጠች ነው። ዲያቆን ቀጥሎ ወይ ናቱ።
እሺ። እንዴት አመሻችሁ? ደህና አመሻችሁ። ሁላችሁም ሰላም ብያለሁ በክርስቶስ ፍቅር። እህቴ ናቲያል፣ ወንድሜ ዲያቆን ክርስቶፎሮስ፣ ወንዴ ጸግዬ፣ ሁላችሁም ከታችም ከላይም ያላችሁ ቤተሰቦቻችን እንዴት ናችሁ? እንግዲህ ከምንሰማው መጥፎ ነገር፣ ጆሮአችንን ከሚያቆስል፣ ውስጣችንን ከሚጎዳ ነገር እግዚአብሔር ይሰውረን፣ በቃችሁ ይበለን። የእውነት በጣም የሚያሳዝን ነገር ነው። በጣም ልብን አይደለም። እኔ የእውነት ይህን ጉዳይ መስማት ከጀመርኩ ጊዜ አንስቶ አልተመረጥኩም ብዬ ራሴን እንድፈትሽ ነው የሆንኩት። የእውነት በቃ ለምን እንደ ማንኛውም በቃ እንደ ምዕመን ብንሆንስ ምን ችግር አለው? የንስሐ ጊዜ ይኖረን ነበር። እኛ እኮ የንስሐ ጊዜ እንኳ የለንም እኮ። መታጨታችን እጅግ በጣም serious የሆነ እንደ መጽሐፍ ቅዱስ እስቲ እናውራና ቅዱስ ጳውሎስ ወደ መንፈስ ልጁ ወደ ጢሞቴዎስ በላከው መልእክት የመጀመሪያው ጢሞቴዎስ ማለት ነው ምዕራፍ 3 ቁጥር 2 ላይ እንዲህ ይላል።
እንግዲህ ኤጲስቆጶስን እንዲህ ሊሆን ይገባ፣ የማይነቅፍ፣ የአንዲት ሚስት ባል ሊሆን ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካምነት የሚያስተዳድር ሰው ግን ራሱ ቤት እንዲያስተዳድር ባያውቅ የእግዚአብሔር ቤተ ክርስቲያን እንዴት ይጠብቃል ይላል። አስተውሉ። ይሄ ትእዛዝ ወይም ይሄንን ደብዳቤ የተጻፈው ወይም ይሄ መልእክት የደረሰው ለማን ነው? ለጢሞቴዎስ ነው። ላኪው ማን ነው? ቅዱስ ጳውሎስ ነው። ኤጲስቆጶስነትን ሊሾም የሚፈልግ መጀመሪያ ኤጲስቆጶስ ከመሆን በፊት ድቁና ይቀድማል። አንድ ዲያቆን ምን አልፎ እዚህ ቦታ ላይ እንደሚደርስ ሁላችሁም ታውቃላችሁ። ዲያቆን ሁለት ቃል መናገር የለበትም። ሄዳችሁ 8 ላይ ደግሞ ስታዩት እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመዡ፣ ነውር ለረብ የማይወዱ፣ በንጹሕ ሕሊና በሃይማኖት ሚስጥር የሚይዙ ሊሆኑ ይገባቸዋል። በሃይማኖት ሚስጥር ሊይዙ ይገባቸዋል። እነማን? ዲያቆናት። እነዚህም ደግሞ አስቀድሞ ይፈተኑ ይላል። ከዚህ በኋላስ ያለ ነቀፋ ቢሆን በድቁና ስራ ያገልግሉ። አያችሁ፣ ያለ ነቀፋ፣ ያለ ነቀፋ። እኛ ዲያቆናቶች ብዙ ያልተፈተናቸው ነገሮች አሉ። ሳንፈተን የፈተንን፣ ሳንጠየቅ እየጠየቅን ያለን፣ ሳንማር ራሳችንን በትምህርት ደረጃ ስለን፣ በተማረ ባወቀ ደረጃ ስለን፣ የአባቶቻችንን ክብር ለእኛ ወስደን፣ አባቶቻችን መጠራት የነበረባቸው 20ና 30 ዓመት የደከሙበት የለፉበት፣ ከውሻ ጋራ ውሻ እያባረራቸው ዳቦ ቆሎ እንኳ በስነ ስርዓት ሳያገኙ ይህንን ስም ለማግኘት መጋቤ ሐዲስ፣ መጋቤ ሃይማኖት፣ መጋቤ ብሉይ ለመባል 20ና 30 ዓመት ነው የእኛ አባቶች እየደከሙ ያሉት በባዶ እግራቸው እየሄዱ። ነገር ግን በ V8 እየሄድን፣ ያማረ ጫማ እየለበስን፣ በአማረ በተሻለ ቤት እየኖርን፣ ባልተማርነው ትምህርት ባላወቅነው እውቀት የክብር ስም ተብሎን ተሰጥቶን ለስሙ እንኳ ክብር አልሰጠንም። እኔ እኔ እያልኩ የማወራችሁ ይገባቸዋል። ምክንያቱም ያቺ ክርስቶስ እግር ስር የነበረችዋ ሴትዮ ስለ ኃጢአቷ አንተ ምን ትላለህ? ትወገር እየተባለ ነው፣ ትገደል እያለ ነው ሲሉት ከእናንተ ውስጥ ኃጢአት የሌለበት ይውገራት አለ እና እንደዛ እንዳንሆን ብዬ ነው። እጅግ በጣም የሚያሳዝን ነገር ነው። እዚህ ውስጥ ኦርቶዶክሶች አላችሁ፣ ፕሮቴስታንቶች አላችሁ፣ ሙስሊሞች፣ ሌሎችም አላችሁ። ነገር ግን ኦርቶዶክስነት የሚቀጥል እንጂ የሚቆም አይደለም። ወደዳችሁም ጠላችሁ ኦርቶዶክስ ሆናችሁ በዘር በሆነ ነገር በሆነ ነገር የተከፋፈላችሁ፣ እውነትን ጥላችሁ ውሸትን እየደገፋችሁ ያላችሁ እባካችሁ ተመለሱ። እውነትን ተከተሏት እስከ መጨረሻ፣ ያለ መታከት እውነትን ተከተሏት። ይህን ግለሰብ የምንወደው የምናከብረው እውነት መስሎን እኛንም አምጡ ባለን ሰዓት የምንሰጠው፣ ኑ ያለን ቦታ ላይ የምንገኝለት ወንድማችን ነበር። የዚህን አይነት ውሸታም ነው፣ የዚህን አይነት ቀጣፊ ነው ብለን አናቅም። እኔ አልገምተውም ነበር። በዚህ 3 4 ቀን 5 ቀን ውስጥ የሰማሁት ነገር ጆሮዬን አቁስሎታል። እውነት ከመናገር ዛሬ የእሱን ፎቶ ለጥፌ ቤቴን በማወያይ ሰዓት ሪፖርት አድርገውብኝ ገብታችሁ ቤቴ ብታዩት ቀይ ምልክት ያበራል። የእኔ ቤት አሁን ገብታችሁ ብትችሉ እንደውም copy link አድርጉልኝ። ምክንያቱም እኛ እውነትን ጥለን ውሸትን ደግፈን እስከ መቼ? እኔ ዲያቆን ነው ብዬ ክብሬን ለሱ አልሰጥም። ዛሬ ያለሁበት ቦታ ያውቃል፣ የፈለገውን ማድረግ ይችላል። ለምን ስለ እኔ ስም ብታነሱ፣ እንዲህ ብትሉ፣ ልጅቷን ብትጠይቁ፣ የሆነ ነገር እንዲህ ያደርጋችኋለሁ የሚል አማርኛ ስለሚያወራ ማለት ነው። እውነትን ይዤ ግን የቤተ ክርስቲያኔን ሕልውና ከማስጠበቅ ወደኋላ አልልም። ይህንን እነግራችኋለሁ። ሌላው አንድ ሰው በተክሊል አግብቶ ፈቶ ሌላ ሚስት ማግባት የሚችል ከሆነ እሱ በድፍረት ወጥቶ በቁርባን ያገባች ሴት ከባሏ ጋር ተፋታ ነበረ። ስትታረቅ የእመቤታችን የሰዓሊተ ምሕረት የቅድስት ድንግል ማርያም ስዕለ አድህኖ ይዞ ወጥቶ በቁርባን በስጋና ወደሙ የተጋባ ሰው መፋታት አይችልም ብሎ ሊሰብክ በምን ሞራል ወጣ? እሱስ እሱ ማን ሆኖ ነው? እስኪ ማን ሆኖ ነው እሱ ንገሩኝ። የራሱን ነውር የማያውቅ፣ እኔ ማነኝ የማይል፣ ራሱን የማይፈትሽ ሰው እንዴት ብሎ ሰውስ ያስታርቃል? ሲያስታርቅስ ለአንተና ለትምህርት ተጠንቀቅ። ቅዱስ ጳውሎስ ለጢሞቴዎስ ለአንተና ለትምህርት ለምታስተምራቸው ሰዎች ተጠንቀቅ ነው ያለው። እመቤቴ ስታጋልጠው በራሷ ዕለት በቀኗ ቀን ስዕለ አድህኖ ይዞ ወጥቶ በአደባባይ፣ ለዛውም ኢአማንያን በሆኑ ሰዎች ቤት፣ እዚህ ቤት ቢሆን፣ ዲያቆን ክርስቶፎሮስ ቤት ቢሆን፣ ወንዴ ቤት ቢሆን፣ የራሱ ቤት ከፍቶ ቢሆን እኮ ብዙ ማስተዛዘኛዎች ሊኖሩ ይችላሉ። የእሱ ግብረ አበሮች ኢአማንያን ናቸው። ስለ ስጋ ወደሙ የትም ነው እንዲህ ማስተማር ያለብን? የትም ነው እንዲህ መናገር ያለብን? አይደለም። ክብር አለው እኮ ስጋ ወደሙ እኮ እኛ በፈለግነው ሰዓት በፈለግነው አነጋገር በምንፈልገው ቋንቋ የምንገልጸው እኮ አይደለም። እጅግ በጣም በመጠንቀቅ፣ በመዛል፣ በመንበርከክ፣ ለመናገር በሚታክት ቃል እኮ ነው መናገር ያለብን። እንዲያው ቻች በልታችሁ እንዲህ ጣጥታችሁ እንደዚህ አይባልም እኮ። በጣም አሳፋሪ ሰው ነው። እስከ መቼ ነው እኛ ከውሸት ጎን ቆመን ውሸተኞችን እያበረታታን፣ ውሸተኞችን አይዞህ እያልን፣ gift እየሰጠን፣ share copy link እያደረግን፣ የእሱ account ከፍ እንዲል እያደረግን እውነት የሚናገሩት ወንድሞቻችንን እስከ መቼ ነው ወደ ጎን የምንተዋቸው? እውነት ስንናገር የምትስቁ የምታላግጡ ስንቶቻችሁ ናችሁ? እስከ መቼ ነው የምንቀጥለው እንደዚህ? አይሆንም። ከዚህ በኋላ አይሆንም። ቤተ ክርስቲያን ዶግማዋ ፈርሷል፣ ቀኖናዋ ፈርሷል። ፈርሷል ስላችሁ ይሄ አንድ ግለሰብ ነው። መጠየቅ ባለበት ልክ ተጠይቆ እኛ መሄድ ባለብን ርቀት ሄደን ይሄ ግለሰብ ግለሰባዊ እንጂ አንድም ሰው እንዳልሆነ፣ ሌላ ተራ ሰው እንጂ አንድ የቤተ ክርስቲያን ወካይ እንዳልሆነ፣ ተወካይም እንዳልሆነ አረጋግጥላችኋለሁ። አፈርም የመሸጥ እድል የለውም። አይሸጥም፣ መሸጥም አይችልም ከዚህ በኋላ። አዎ ጊዜ ሰጥተናል፣ እንዳላወቀ ሆነናል፣ ዝም ብለናል። ለምን? የሚመለከተው አካል ይምጣ፣ ይምጣና እስኪ አቤት ሲል እኛም አለን ከሚል ዝም ብለን ነበር። ክዷል ሲባል የካደው ልጅቷ ብቻ አይደለም። ህዝበ ምዕመኑ ያኔ ቦሌ መድኃኔ ዓለም የተገኘ ህዝበ ምዕመን፣ ለሱ ያጨበጨበ ህዝበ ምዕመን ሁሉንም ክዶታል። ብፁዕነታቸው አቡነ አብርሃምንም ክዷል። አስቡ፣ እሳቸው ብዙ ሰውን ሲወቅሳቸው እየሰማው ነው። ለምን ይወቀሳሉ? ምን አደረጉ? የቤተ ክርስቲያን ልጅ ነው ብለው በክብር ሾመውታል። የክብር ካባን አጎናጽፈውታል። የክብር አክሊልን አጎናጽፈውታል። አክሊሉን ጥሏል። መጎናጸፊያውን ጥሏል። ክብሩን ጥሏል። ክብሩ የጣለ ሰው ክብርህ ጥለሃል፣ ክብር የለህም ቢባል ምን ይመጣል? አንድ ተራ ሰው አይደለ እንዴ? ስለዚህ እናንተ በጎን ጎነኝነት፣ ወገንታዊነት የሆነ ነገር የሚሰማችሁ ሰዎች please የምታረጉትን እወቁ። እውነትን ያዙ፣ እውነትን ተከተሉ። ምክንያቱም እቺ እህት ወጥታ ስላልተናገረች አይደለም፣ የተያዘባትን ተይዞባት ነው። እንዳትናገር፣ እየሰማች እንዳትሰማ፣ ልትናገር ስትል ዱዳ እንድትሆን፣ እንዳታስተውል ተደርጋ ነው። እሱ የተማመነው ተማምኖ ነው። ነገር ግን ኃይል እግዚአብሔር ነው። እግዚአብሔርን የያዘ ማንንም ሊያስፈራራው አይችልም። ማንም ሊያስፈራው አይችልም። ሞትም ይሁን ስደትም ይሁን ሌላም ኃይል ይሁን ክርስቶስን ከያዛችሁ አሸናፊ ናችሁ። ስለዚህ እሱ የያዘው ጊዜያዊ አጋንንት ነው። እኛ የያዝነው ደግሞ እግዚአብሔር ነው። እቺ ልጅ ደግሞ ያለችው ጸበል ነው። እቺ ልጅ ያለችው በእግዚአብሔር ቤት ነው። እግዚአብሔር ደግሞ ድህነቷን ይመልሳል። እግዚአብሔር እንድትናገር ያደርጋታል። እውነቱን ያወጣዋል። እሷ አልተናገረችም፣ የተናገረላት እግዚአብሔር ነው። ዛሬ እውነቱን ያወጣላት እግዚአብሔር ነው። ደግሞ ቤዛ የምትባይ ልጅ ሳታቂ ገብተሽ ከሆነ፣ እውነታው የማታቂ ከሆነ እጅሽን አውጪ። ሴት ነሽ። የሴት ልጅ ክብር ሊኖርሽ ይገባል። ልክ እንዳንቺ እህት ነች። ልክ እንዳንቺ ሴት ልጅ ነች። ስለዚህ ግፍን ተከትለሽ እያወቅሽ ጊዜያዊ ገንዘብ፣ ጊዜያዊ የሆነ ሀብት ወይም ደግሞ የልጁ ተከታዮች 700 ምናምን ሺህ ሰዎች እሱን የምትከተሉ ሰዎች ግን እኔንም ጨምሮ ማለት ነው ጤነኞች ነበርን? በእኛ በምንሰጠው gift እኮ ነው ይሄ ልጅ እያበደ ያለው። የምናሳብደው እኮ እኛ ነን። ስለዚህ ራሳችንን እንፈትሽ። ዲያቆናት፣ ዲያቆን ማለት ምን ማለት ነው? ራሳችንን እንፈትሽ። ዲያቆን ከመሆናችን በፊት ስለ ድቁና በደንብ እንማር። ዲያቆን ከሆንን በኋላ በድቁና ዓለም እንዴት መቆየት እንዳለብን ራሳችንን ፈትሽ። ለኤጲስቆጶስነት ደግሞ ለመሾም፣ ለቅስና ለመሾም ከፈለግን ደግሞ ምን መሆን እንዳለብን ራሳችንን እንፈትሽ። ሁለቴ ንስሐ የለንም፣ ሁለቴ እድል የለንም። ሚስቶቻችን አይኖቻችን ናቸው፣ እጅም እግሮቻችን ናቸው። በጣም ለየት የሚያደርጋቸው ብዙ ነገር አለ። በእነሱ ላይ ማላገጥ፣ በእነሱ ላይ መቀለድ የለብንም። በራሳችን እየቀለድን መሆኑ ይግባን። በተረፈ ብዙ መናገር ብዙ ማውራት ይቻል ነበር። ብዙ ሰው አለ። እህቴ እናትያ ረጅም ሰዓት ወስጄ ብናገር ትንሽ እኔም ስሜታዊ እየሆንኩ እሄዳለሁ እና እዚሁ ጋር ይብቃኝ። በተረፈ ለሱ እድል ይሰጠው፣ በውስጥ አውሩት፣ በውስጥ ይነገረው፣ በውስጥ እንዲህ ይባል ምናምን የምትሉ ሰዎች የውስጥ ጉዳይ አይደለም። ወጥቶ በአደባባይ እስከተናገረ ድረስ፣ ወጥቶ በአደባባይ እስከለፈለፈ ጊዜ ድረስ ያስለፈለፈው አጋንንት ከሆነ አጋንንቱ ጋር ያውራ። እኛ ግን በአደባባይ ማውራታችንን እንቀጥላለን። ይሄ ነው። እውነትን ብትከተሉ ለእናንተ መልካም ነው። አይ ውሸት ነው የምንከተለው ካላችሁ ደግሞ ተያይዛችሁ ገደል ትሄዳላችሁ። እሱ ግን ወደኋላ የሚልለት ማንም የለም። ኦርቶዶክሳዊ የሆነ አንገቱ ላይ ማህተም ያለው እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ የሚል ማንንም ለሱ ከዚህ በኋላ ወደኋላ የሚል የለም። ምክንያቱም ቀኖናና ዶግማ ነው እየገፋ ያለው ልላችሁ ፈልጌ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ እህቴ።
ክርስቶፎሮስ አሉ። እሺ ዲያቆን እናመሰግናለን። በእውነት ቃለ ሕይወትን ያሰማልን።
ቃልን ያሰማልን። ቆንጆ መልእክት ነው። ቀጤ ናቱ።
እዚህ comment ላይ ሰሙ እንትናን እየረገጠ ነው። ይርገጥ፣ ጤነኛ አይደለም። እሺ ከቻላችሁ የኔ ፎቶ ያላችሁ ሰዎች ስጡት ሂዱና የሚለጥፈው ማለት ነው። I don't care፣ እንደፈለገ ይሁን፣ ተዉት። ለምን እብድ ፈነከትከኝ ተብሎት መልሶ አይፈነከትም አይደለ? ተዉት፣ ይበድ፣ አለቀ። ኮረንቲውን ነካሁትኝ እያበደ ነው። የምፈልገው እሱ ነበር። ሲያብድ ይደር። ተውትኛ፣ እንቀጥላለን። ወንዴ እሺ ቀጥሉ። ክርስቶፎሮስ። ተመልሰዋል። እሰማለሁ።
ጠቆረብኝ እኔ ጋር እና አለሁኝ አሁን።
ላስወርዶትና መልሼ ልሳቦት።
እስኪ እንሞክር እንደዛ።
ቆይ ሰሙኔ ምን እንደማደርግህ አሳያለሁ። Oh sorry መሲ፣ በስህተት ነው ክርስቶፎሮስን እሰባለሁ ብዬ ነው። ያ ሌባ ነው። ለዛ ነው እኮ እንደዛ ቤቱን ከፍቶ የሚጮኸው። ሰሙ ሌባ ነው፣ በደንብ ሌባ ነው፣ ውልጭ ያለ ሌባ። That's why ሌባ ደግፎ እንደዛ የሚጮህ ያለው።
እና እኔ ናት ያልሰደበኝ አልሰደበኝ የማይሞቀኝ አይበርደኝ።
ናቲ
የተዘጋ ፋይል አለ፣ ከፍትለታለሁ።
ናቲ ይኸውልሽ፣ ሰሙን በራሱ ታማሚ ነው እውነት ስንናገር፣ ምክንያቱም ብዙ ጊዜ የሚያደርገው ነገር አግባብነት የለውም። ተው ሲባል የሚሰማ ሰው አይደለም። እሱ ብዙ ጊዜ የሚሄደው ከእንደዚህ አይነት ሰዎች ጋር ነው። አንቺ እውነትሽን እንዳያስሽ ቀጥይ። ይሄ ደግሞ እውነት እስከሚወጣና ልጁ መጥቶ በአደባባይ እኔ ጥፋተኛ ነበርኩ ከዛሬ በኋላ ምእመን ነኝ እስከሚል ድረስ፣ እኔ ምእመን ነኝ እስከሚል ድረስ የምንተወው ጉዳይ አይደለም። ይሄ ሰሙ ተናገረ አልተናገረ ብዙ
እኔ ቅድም ሰሙን ቦታ ሰጥቼው፣ ስሙን ቦታ ሰጥቼው ስሙን ጠርቼ እዚህ ጋር ተው ያልኩትኝ ክርስቶፎሮስን ስለሰደበ ነው እንጂ እኔን ስለሰደበኝ አይደለም። እኔ አይሞቀኝ አይበርደኝ፣ ተሳደበ አልተሳደበ ሌባ ነው። አሁንም ነግራቸዋለሁ። የትግራይ እናቶችን ብር ስብስብ አድርጎ በልቷል፣ ሙልጭ አድርጎ። ያንን ሚስጥረኛ ስላወጣንበት ነው ክርስቶፎሮስን በገቡበት ቤት ሁሉ ዲያቆን ናቸው እንኳን ብሎ ያከብራቸውን ጥንቡርቁስ እያደረገ የሚሰርባቸው ለዛ ነው። አሁንም ሌባ ነው ሰሙ፣ ሌባ ነህ። ፎቶ ያላችሁ የኔ ላኩለት፣ ከቻልክ ዘቅዝቀው በሉት። ምንም ነው የማይመስለኝ፣ አልደነቅም። Because ከዝንብ ማር አይጠበቅም አይደለ? ገንዳ ላይ ሄዳችሁ ጥሩ ትክክለኛ የሆነ ነገር አታገኙም አይደለ? That's it። ሰሙ ማለት ገንዳ ነው። ስለዚህ እንዳትገረሙ። በቃ እዚህ ጋር መታችሁ ሰሙ እንዲያለሽ ነው፣ ሰሙ እንዲያለሽ ነው አትበሉኝ። ከቻላችሁ ፎቶ ይላኩለት አልኳችሁ። እኔ ብርቅ ነው እንደአሁን ሰሙ ሰው አድርጋችሁት ነው ስለ ሰሙ እዚህ ጋር የምትሉት። ያበቄለሽ ብር ባለፈው ለታ 100,000 ብር አስመልሸዋለሁኝ። ይቀራል፣ ይመልሳል፣ ይመልስላታል። ዛሬም ደውሎላት ይቅርታ ምናምን እያለ እንትን ሲልመጠመጥ ነበረ። በይቅርታ የሚታለፍ ነገር የለም፣ ይመልስላታል። መሲ እንኳን ሰላም መጣሽ።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
አለው። በጣም ይቅርታ እኔ ከእናንተ ባላቅም ሰሙ ምናልባት ሊያወራም የሚችለው ከኛ ልክ ልኩን ከምንነግረው ሰው ጋር ነው። ሰሙ ማለት ሌባ፣ እጁ ላይ ካቴና ገብቶ ለፍርድ መቅረብ የሚገባው ሰው ነው። ሌባ ነው ሙልጭ ያለ። እኔ ቤት ነው እርዳታ አሰባስበን የሰጠነው አንደኛ። ሁለተኛ ነገር ደግሞ ሴት ልጅ በ video call ደውሎ ማተብ እያስፈታኝ ነበረ። የአረብ ሀገርን ሴት እወድሻለሁ አፈቅርሻለሁ ብሎ ቀለበት ወርቅ ላኪልኝ ብሎ ከ Shein ላይ ወርቅ ነው ብለ ከ Shein ላይ fake ገዝተንለት ያዋርድ ነው። ቅሌታም ሰው ነው። ገባሽ? ስለዚህ እናንተ ዝም ብላችሁ እናንተ ትምህርታችሁን ቀጥሉ። ሰሙ ከጀመርክ በቀደመታ ሽማግሌ ልከህ ነው የተውኩክ። ድጋሚ እንቅልፍ ነሳሃለሁ። በቁምክ እየቃዠህ እንድትሄድ ነው የማደርግ። እኔ አንድ record ብቻ ራሱ እኔ ጋር ከ50 በላይ voice ኦች አሉ ታውቃለህ። በጣም ለምነህን ልታነቅ ነው ብለህ ከዛው ከነበርክበት ስምህ ራሱ ሰሙ አይደለም አሸብር ነው ሙሉ ስምህም እኔ ጋር አለና ወርቅ መስሎክ ሰፍ ብለህ ከኤርፖርት ልትቀበል ስትሄድ የ Shein የ12 ድርሃም እቃ ገዝተን የላክንልህ አንተ ማለት ቅሌታም ሰው ነህ። ስለ ቤተ ክርስቲያንም የምታውቀው ነገርም የለም፣ የምታውቀው ነገርም የለም። ሌባ ነህ። በቀደም ንግስቷ ቤት ገብተህ ልክ እኔ join ስል ሰይጣን ጸበል ሲያይ እንደሚሮጠው እኔን አይተህ ሮጠሃል። ስለዚህ አንተ ወራዳ አሁንም ከአባቶች ላይ መውረድ አለብክ። አንተ ባለጌ ማለት ነው። እኔ ለአንተ እኔ በቂህ ነኝ። እንቅልፍ ነሳሃለሁ። ከነገ ጀምሬ አጀንዳ ወይ እሳቸውን ባታስገቢ ትንሽ እኔ ተናግሬ እስክወጣ እንደው ታች ይሁኑ በእናትሽ በነፃነት እንዳወራ ይቅርታ። እና ሰሙ ማለት ወራዳ ሌባ ነህ። አንደኛ መጋቢ ሐዲስም እኔ ጋር በጣም voice ኦች አሉክ። በተለይ በአበቄለሽ ጉዳይ ታሰርኩኝ ደህንነቶች ብለህ አዲስ አበባ ፖሊስ ኮሚሽን ደውዬ አንተን እንኳን ልትታሰር እንኳንስ ፖሊስ ደህንነት ሊያስፈራራክ ከዛ እኔ ጋር መጥተክ እያለቀስክ ምናልክ፣ አይ በቃ ሽችን ጥፋቴን ማሪኝ ገበናይን ይብቃሽ የምትይኝ አይበቃኝም፣ ሂጂ ሰሙ ቤት tap tap አድርጊ እሺ ማሬ፣ ጨዋ ጨዋ እንዳትጫወቺ እና ብለህ እንደዛ አልክ። ያበቄለሽን ገንዘብ መልስ ብዬ እኔም አናግሬሃለሁ፣ ለተሙም ነግሬዋለሁ፣ ለመማርም እያንዳንድ record ኦች አሉክ እና መልስ። የሰሙ ጉዳይ ግን እንደ አዲስ ካገረሸብክ እኔም እንደ አዲስ እነሳብሃለሁ። ወደ እንቅልፍ መነሳሳቱ እንገባለን ማለት ነው። ማርያምን በነገራችን ላይ ሰሙ ቢጠመቅም ቢገዘትም ቢወገዝም የማይስተካከል ሰው ቢኖር ሰሙ ነው። ስለማታውቁት ነው። ሰሙ ማለት እኮ በትግራይ ክልል ሄዶ የዛሬ ገና ከጦርነቱ በፊት የተጎዳ ሰው ተጎድቷል፣ ይሄን ያክል ብር ያስፈልጓል ብሎ ሰክሶን እኮ ልንሰበስብለት ስንል በሌብነቱ ያስኩትኝ እኮ እኔ ነኝ። ሌባ ነው። አካላቸው በጎደለ 5 ሳንቲም በሌላቸው በታመሙ ሰዎች የሚሸቅል ሌባ ነው። አሸብር ማለት ነው። ሰሙ ደግሞ የድሮ ፍቅረኛ ከርታ ከሄደች አሁን ላይ ዶክተር የሆነች በእሷ ስም ነው የመጣው። ስለዚህ እች ልጅ እንትናት እች ልጅ ደግሞ ዶክተር በእሷ ስም ነው ሰሙ ብለክ የመጣው። ስምክ አሸብር ነው፣ አሸብር ነው። ህይወት ሁሉ ሽብር የበዛበት ነው። ስለዚህ አሁን ከኔ ጋር ነው አሁን በዚህ ሰሞን አጀንዳ በቃ ራስህን ጻድቅ አርገህ መጥተክ ነበረ። ከእያንዳንዱ ቤት እኔ join ብቻ ብዬ አንድ አበባ ነበር ስሰጥክ የነበረው እያንዳንዱ ቤት። ከዛ ራስክ እየነቀልክ ትወጣለህ። እመቤቴን ገብቼ ስሙን ራሱ ምንም እኮ አልጽፍም እኮ comment join ብዬ አንድ አበባ ስሰጠው ይወርዳል። ገብቼ አንድ አበባ ስሰጠው ይወርዳል። ከንግስት ቤት ወርደሃል፣ ከጆከር ቤት፣ ከእያንዳንዱ ቤት ወርደሃል። አንድ አበባ እየሰጠው አሁን ደግሞ አንድ አበባ በአንድ አይስክሬም ተቀይራ አጦዛሃለሁ አባቶች ላይ አፍህን ስትከፍት ልይክ ማለት ነው። አንድ ሰው ላይ ሰሙ አንተ ሰው ሆነክ አፍህን ስትከፍት ካየውክ record ኦችክ voice ኦችክ እንዳለ እጄ ላይ ናቸው። አንድ voice ላሰማ ትፈቅጅልኛለሽ? በዚህኛው ስልኬ ልምጣ አስገብኝ። እሺ፣ በዚህኛው ስለሆነ voice
አስገባሻለሁ፣ አስገባሻለሁ። እንዲህ መረገጥ ነው የፈለግከው አይደለ? እንግዲህ ቁጭ ብለህ እያዳመጥክ ምንም ማድረግ አይቻልም። ዲያቆን ይቅርታ ላውርዶት እሷ ዲያቆን አዳነኝ ጌታ record የሚያደርግ ሰው ስለማይጠፋ guest ላይ እርሶ ኖረው እንዲደረግ አልፈልግም። መልሼ አስገባዎታለሁ። ትንሽ ደቂቃ እንስጣትና እሺ፣ ትንሽ ደቂቃ እንስጣት። አይሰሙ አፈላክ በጣም አንተ ከተክ በጣም እኔ ነኝ ጨዋልክ አንተ ዱቄት። ምንድን ነው የሆነው? የት አላችሁ? እሺ መሴት አለች። የሚገርማቸው አሁን እሱን ደግፎ ነው እኮ እየተሳደበ ያለው ቤት። አንዴ የኔን ፎቶ ይለጥፋል፣ አንዴ የቴዶ የዘሩ ፋይል ሚስቱ ወልዳ ሆስፒታል ተኝታ ያለበትን ፎቶ ይለጥፋል። ቴዶን ይሳደባል፣ ክርስቶፎሮስን ይሳደባል። ያንን ደግፎ ማለት ነው። ከፍሎ ከሆነ ንገረን፣ ብር ከፍሎ ከሆነ።
ማሪ አንቺ አታውሪ፣ ዝም በይ አንቺ ከሱ
መቼስ ብር ነው እንትን የሚያደርጋችሁ።
አንተ ያልገኛለሁ ከወንዶች ጋር እያወራሽ ከሰው ጋር እያወራሽ ለነሱ ትንሽ እንኳን ለህሊና ትንሽ እንኳን ለምትናገረው
እነዚህ አንተ የምታስለቅሳቸው ሴቶች ናቸው።
ስለሆነ ነው የማትገቢው። እስኪ ንገሪኝ፣ ምን ሆነሽብኝ ነው?
አንተ ያልገኛለሁ ከወንዶች
አሜን ውዴ፣ ያው የአንቺን ቤተሰቦች ናቸው አደርሳለሁ። የእኔ ልዩ ስጦታ ደግሞ በአካል እስካገኝሽ በጣም ነው
Oh my God
ውዴ።
ወይ።
እኔ ከአንቺ ጋር ነኝ።
እሺ።
እኔ አንቺ ነኝ።
እሺ።
እኔ ለአንቺ ነኝ።
ኦ።
አንቺ ለእኔ የተሰጠሽ ከእግዚአብሔር ልዩ ስጦታ ነሽ።
በጣም።
የጸሎቴ ውጤት አንቺ ነሽ።
My God. ሰው መንካት መጥፎ ነው። እናቴ ትሙት ባይነካ እኔ ፈትቼው ነበር። አሁን ልጆቹን እየተሳደበ እግዚአብሔር
እየደበረሽ ስለሆነ ነው የማትገቢው። እስኪ ንገሪኝ፣ ምን ሆነሽብኝ ነው?
ምንም።
አንተ ያልገኛለሁ
የእኔ ስጦታ ሁሌም እኮ አጠገብሽ ነኝ።
ወይ። በጣም።
የእኔ ልዩ
ወይ።
ውድድ ነው ማድረግሽ።
እኔም።
ሁሌም ሳቂልኝ። አንቺን ስለሰጠኝ እግዚአብሔርን አመሰግነዋለሁ።
በጣም።
የእኔን አምላክ አመሰግነዋለሁ።
እሺ።
እግዚአብሔር ይመስገን። አሜን ውዴ።
አሜን። አይ አሜን ውዴ ስላለ ነው አሜን ያልኩት።
የአንቺን ቤተሰቦች ነው አደርሳለሁ።
እሷ ስለሌለች እኔ በእሷ ቦታ አሜን ልበል።
የእኔ ልዩ ስጦታ ደግሞ በአካል እስካገኝሽ በጣም ነው
የሺኤን ወርቅ ገዝተን የላክንለት ሰውዬ እኮ ነው።
ውዴ።
ወዬ።
እኔ ከአንቺ ጋር ነኝ ውዷ።
መዝሙር እየጋበዘ ሹፍ እዚህ ጋር ሲጀነጅን
አይዞሽ፣ እረፍት ይኖራል። እረፍት በእግዚአብሔር ቤት መኖር ነው። በዚህ ምድር ላይ እረፍት የምንለው እግዚአብሔርን ማወቅ ነው። ቤቱ ቁጭ ማለት እንደ እግዚአብሔር ሀሳብ መኖር ነው። እግዚአብሔር
ማን ያስወጣት? ማን ያስወጣት? ለምንድን ነው እንዳታስወጣት? የኔ ቤት moderator ኦች ለነገሩ እንደዚያ ያደርጉ። መሲ ጌታን አለቀስኩኝ። እሰማለሁ። እሺ።
ጥሩ ነው። የሰሙ እኮ በ speaker ነው መሰማት ያለበት፣ ዓለም እንዲሰማው በሞንታርቦ።
በጣም እና እንዴት ነው? እየበረታሽ ነው? ወደ አዲስ ነገር አለ?
ተኝቶ ምናምን ነው እዚህ ጋር
እንዴት ነበረ የስራ ወቅት?
እያዛጋ።
አድካሚ ነው አይደል? ይሄ ለእናንተ?
የአረብ ሀገር ኑሮ አድካሚ ነው።
አይዞሽ በርቺ። ነገ በደንብ እርፈት ያለሽ እሺ።
መዳም አለቻ እንዴት አርፋለሁ?
እግዚአብሔር ይፍቀድ። እግዚአብሔር ቢፈቅድ ነገ መልካም ይሆናል። አይዞሽ፣ ነገ ቁጭ ብለሽ የራስሽን ስራ
ለምንድን ነው የሚያስወጣት? Connection time out እያለ። አይ ሰሙ በገዛ እጅ ቆስቁሰ። አይ moderator አይደለም ያስወረዳት። እዚህ ጋር እኮ ይታየኛል። Connection time out ነው ያለው ሲጽፍ። የኔ ቤት moderator ኦች በጣም ጨዋ ናቸው። የሚሳደብ ሰው ብቻ ነው የሚያስወጡት እንጂ አያስወጡ።
የእኔ ስጦታ፣ ከእግዚአብሔር የተሰጠሽኝ ስጦታ ነሽ። ስጦታ ብዬሻለሁ። አመሰግናለሁ። እሺ፣ በጣም ነው አመሰግነው። በጣም አስተዋይ ነሽ የእውነት።
በጣም።
አብሬሽ ስላለው እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ። እግዚአብሔር ትልቅ ነው። አንዳንድ ጊዜ ምን አለ መሰለሽ፣ እግዚአብሔር በሕይወታችን ከሌለ፣ እግዚአብሔርን ማናየው ከሆነ ሁል ጊዜ ሕይወታችን miserable ነው የሚሆነው፣ አስቸጋሪ ነው የሚሆነው እና ሁል ጊዜ እግዚአብሔርን ስናስበው እንጽናናለን። እግዚአብሔር ደግሞ ሁል ጊዜ የሚያጽናናንን ሰው አጠገባችን ያስቀምጣል እና አጠገቤ ስለሆንሽ በጣም ነው አመሰግነው። እግዚአብሔር አይወደው አልተናደድኩም ብሎ አንዳንድ ጊዜ እንደ መደበር አድርጎሽ ያውቃል። እንደዛ አይነት ነገር ነው። ደብሮኝ አይደለም፣ ተናድጄ አይደለም ማለት እና ደህና ነሽ ወይ? የሆነ የሚደብር ነገር ሰምቼ ነው። እሺ የምትወጂው መዝሙር ጋብዥኝ እስኪ። ኡፍ፣ የእውነት ስላገኘሁሽ በጣም ደስ ብሎኛል። እግዚአብሔር ይመስገን። አላቅም ምን እንደምልሽ አላቅም። Thank you እንዲህ ስላወራሽኝ በጣም ነው የማመሰግነው። በጣም ኡፍ፣ እግዚአብሔር ይመስገን። ወዴ እኔን ይክፋኝ እሺ፣ ምንም አልተፈጠረም። አትጨናነቂብኝ። አንቺ ሁል ጊዜ ሳቂልኝ። ደግሞ ስትስቂ ነው በጣም የምታምሪው የእኔ ውድ። በጣም ሳቂልኝ እሺ። የምር ምን እንደምልሽ አላቅም።
ሳቅን ሰሙ።
ድምፅሽን ስሰማ ደስ ይለኛል፣ እጽናናለሁ። እርጋታሽ በጣም ደስ ይላል።
በጣም።
ውድዋ አመሰግናለሁ። እሺ እግዚአብሔር የሰጠኝ ስጦታ ነሽ አንቺ።
እንግዲህ እግዚአብሔር የሰጠውን ስጦታ ምን አድርጎ እንዳስለቀሳት ስሙ።
በጣም ነው
አንተ ያልከኝ ያለው ከወንዶች ጋር እያወራሽ፣ ከሰው ጋር እያወራሽ ለነሱ ትንሽ እንኳን ለህሊና ትንሽ እንኳን ለምትናገረው አይሰቀጥጥህም?
ሰሙ በቃ በጸብ አንለያይ። በቃ አቁም። ያልተደሰትክበትን ነገር አታ ሂድ በቃ። እኔ አስመሳይ ነኝ። እኔ በጣም ውሸታም ነኝ። እኔ በጣም ባለጌ።
እንደዛ የጀነጀንካት አንተ በየትኛው መስፈርት ሰሙ ያንተ ጉድ ብዙ record ኦች ስላሉ ሰሞኑን ዝም ብለን ለ tap tap እናደርግሃለን አንተን እና ሰው አትንካ ሰሙ። አንተ ሰው ልትነካ ሞራል የለህም። ሰው ልትናገር specially እዚህ ቲክቶክ ላይ አንተ የምትተቸው ሰው ራሱ የለም። አንተ ማለት የቤተ ክርስቲያን ጥቅስ እየጠቀስክ ወርቅ ግዙልኝ ብለው አሁን ደግሞ እግዚአብሔር ይመስገን ቲክቶክ ላይ ያለው ሁሉም ብልጥ ነው። ከ SHEIN ላይ የገዙላችሁ ሲመጡ እየተናደዳችሁ ወርቅ አለመሆኑ ልሸጡ ስትሄዱ ይሄ እኮ ወርቅ አይደለም እየተባላችሁ ጉድ እየሆናችሁ እየመጣችሁ ነው። እግዚአብሔር ይመስገን የእኛ እህቶች እንትን ብልጥ ሆነዋል። አሁን ልትበሉ ስትሉ ለራት ስታስቧቸው ለቁርስ እያረጓችሁ፣ ለቁርስ ስታስቧቸው ለምሳ እያረጓችሁ ተቸገራችሁ። ስለዚህ አርፈህ ተቀመጥ ሰሙ። አንተ የምታንቋሽሸው ማንም የሃይማኖት አባት የለም ሲጀመር። አንተ ማለት እኮ ሰሙ ታውቃለህ፣ ጫት እየቃምክ live ላይ እኔ እኮ ልደበር ነው የገባሁት ብለክ በውስጥ ያወራክ ሰው ነክ። ጫት እየቃምክ ማለት ነው። አይ ይሄን ኃጢአት ነው። አዎ ይሄን ጥቅስ እየጠቀሱ አባቶች ይንገሩ። አንተ ግን በመጣህበት ልክ የምመልስልህ ግን እኔ ነኝ። የአንተ መድኃኒት እኔ ነኝ። የዛኔም አልቅሰህ ልታነቅ ነው ብለክ ኡኡ ብለክ ነው የተውኩክ። በቃ አባቶች አንድ አባት መጥተው እባክሽ ልጄ እባክሽ ሲሉኝ እኛ ከአባቶች በታች ነን እሺ ብዬ ተውኩክ። ደግሞ ዛሬ ሌባ ስለሆንክ ሌባ ደግፈህ መጣክ። በነገራችን even አዋሳ ላይ በጣም ብዙ ልጆች አርፈህ ተቀመጥ ብለውሃል። ዶክተር ነኝ ብለሃል። ዶክተር አይደለም ሲጀመር ጺምህን ራሱ አስተካክለው። እንደ ተኳሽ ተራርቀው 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 እንደ ጉሊት ድንች ቁጭ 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 ያሉ እንትኖችህን አስተካክል። መጀመሪያ ሁሉም ነገር ከራስ ነው የሚጀምረው። እኔ እኮ ኃጢአት እያናገርከኝ ነው። ሰሙ ተው በቃ። እናቴ ትሙት ጺሙ ራሱ እኮ አንተ ጉሊት ነው የሚመስለው። እዚህ ጋር ጉች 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 ብሎ አንተ ባለፈው ተርዚናውን ይዞ እኮ ነው የገባው። ከዛ ቁጭ ብሎ እዚህ መጥቶ የሃይማኖት አባቶች የሚያስተምሩትን እነሱን ይተቻል። ኪያ ማርያምን ቁጭ ብሎ በቃ ወዴ አንቺን ስለሰጠኝ እግዚአብሔርን አመሰግናለሁ። እማስልሽ አባበይኝ አንቺ ማለት ሳራ ነሽ፣ እኔ ማለት ዳዊት ነኝ። እኔ ሳራ ለሀበሻ ናት ወይ እኮ ነው ያልኩት አለ። አንቺ ማለት እንደ መጽሐፍ ቅዱሷ ሳራ ራሷ አልመሰለችኝም። ሳራ ለሀበሻ መስላኝ እንዴ ሰሙ ዱባይ መጣ እንዲያልኩ ለከ ሳራ የመጽሐፍ ቅዱሷን ነው። አንቺ ማለት ሳራ ነሽ፣ እኔ ማለት እከሌ ነኝ። መጽሐፍ ቅዱስ ላይ የተከበሩ የተከበሩ እንትኖችን በራስህ mood እንትን እያስሰክስ እጄ ላይ ጣለክ። ስለዚህ ሰሙ አንተ አርፈህ ተቀመጥ፣ አርፈህ ተቀመጥ። አንተ መተቸት የለብም። አንተ የተፈጠርከው ለ tap tap ነው። Tap tap አድርግ ሰሙ ዝም ብለህ ውዴ። እችን ብቻ አላሰማችሁና ቀጣዩን ከዚህ በኋላ ካላቆመ እንሄድበታለን። ግን አሁን ያቆማል። አሁን በጣም በእርግጠኝነት live ኡን ዘግቶ ይወጣል።
No እየደበረሽ ስለሆነ አሜን ውዴ፣ አንቺን ስለሰጠኝ እግዚአብሔር የእኔ ስም
ቆይ እንትኑ ስጦታ ወርቁ ተገዛልህ ያለችው ቀን የመጨረሻ ያደረገላትን voice ላሰማክ።
ውዷ።
ቆይ አንተ እንዴት ፈንድቆ የ SHEIN ወርቅ መሆኑን አላወቀም። Original ወርቅ መስሎት እንዴት ውዷ እያለ የላከው record አለ። እናቴ ሊበላ ቆይ ማርያምን ያው መዝሙር
ቤቱ ቁጭ ማለት እንደ እግዚአብሔር ሀሳብ ይሆንልናል። እግዚአብሔር ቢወድ ቢፈቅድ
እንደ እግዚአብሔር ሀሳብ እግሬን አንቺ እንደ ሳራ እኔ እንደ ማነው መጽሐፍ ቅዱስ ላይ ማነው ወንዱ ደግሞ አብርሃም። እኔ ሳራ ነኝ፣ አንቺ ሳራ ነሽ፣ እኔ አብርሃም። እግራችንን እየተጣጠብን የሐዋርያት ስራ ምዕራፍ እንደዚህ እያለ ጥቅስ እየጠቀሰ ስንት ሰው አጃጅሏል። ሰሙ።
ውዷ እንዴት አደርሽ? ሰላም አደርሽ? አዳር እንዴት ነበረ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? ማታ በደንብ አመሸሽ? እንዲህ 7 ሰዓት ከምናምን እያየሁሽ ነበረ እና በጣም ደክሞሻል መሰለኝ። እና እንዴት ነው አሁን? እየበረታሽ ነው? ወደ አዲስ ነገር? እባክሽ ውዴ፣ እኔ አለሁልሽ። እባክሽ አትዘኝ።
አትዘኝ።
ሁሌም እኮ አብሬሽ ነኝ።
ሁሌም አብሬሽ ነኝ። አሁን መጽሐፍ ቅዱስ ጥቅስ ይጠቅሳል መሀል ላይ።
ራሴን እኮ አሳልፌ ሰጥቼሻለሁ።
አስበኸው? አዎ።
ጠንካራ እንድትሆኝልኝ እፈልጋለሁ።
ራሴን አሳልፌ ሰጥቼሻለሁ፣ ጠንካራ እንድትሆኝልኝ
በማርያም በማርያም እንዲያትሆኝ ስወደሽ ያለሁት ቤት ነው።
ያው
እሺ ቤተሰብ ጋር ሆኜ ነው እንዲህ እያወራሁሽ ያለሁት። በጣም እየተረበሽኩ ነው። እኔን ይክፋኝ። እሺ እኔ ያለሁልሽ።
ኧረ ተው። ስሰጠው ንቅል ብሎ ወጣ።
የእኛ ቤት መሆኑን አላወቅም።
አንቺን ስለሰጠኝ እግዚአብሔርን አመሰግነዋለሁ።
ስማ ሳክስ።
የእኔን አምላክ አመሰግነዋለሁ። የእውነት
ይኸውልህ ጺሙን አላልኩህም? እመቤቴን ከካሜራ ውጭ አንቺ ጺሙን ቅድም ምን አልኳችሁ? እንደ ተኳሽ እንደ ጉዲት ቁጭ ቁጭ ያሉ።
አደርሳለሁ።
አንተ ፈለገ ይገደል ያለ ሰው እኮ ነው ይሄ።
ደግሞ በአካል እስከ
እግዚአብሔርን።
የወንዶች ጉዳይ እንትን እያለ ነው፣ አበባ እየሰጠ ነው። የወንዶች ጉዳይ።
ራስ መጣ።
No፣ እየደበረሽ ስለሆነ ነው ማትገቢው። እስኪ ንገሪኝ፣ ምን ሆነሽብኝ ነው?
አንተ ያልከኝ ያለው ከወንዶች ጋር እያወራሽ ከሰው ጋር ሂድ በቃ። አንተ ያልከኝ ያለው ሂድ በቃ። እኔ አስመሳይ ነኝ። እኔ በጣም ውሸታም ነኝ። እኔ በጣም ባለጌ፣ እኔ በጣም ከወንዶች ጋር ማወራ ባለጌ። ስለዚህ እቺ ሴት ለአንተ አትሆንም። እቺ ሴት ለአንተ አትጠቅምም። እቺ ሴት ውዳቂ ናት። እቺ ሴት አመንዛሪ ናት። ስለዚህ
እንግዲህ ለዚህ ፊት እንደዚህ ይለቀስለታል። እቺ ምድር ግን ሚዛናዊ አይደለችም እኮ ታውቃለህ። ምድራችን ፍትሃዊ አይደለችም ሲባል ለዚህ ፊት ነው እንደዚህ የተለቀሰው።
እህቶቻችን በምላስ ይታለላሉ የሚባለውም በዚህ ታረጋግጫለሽ።
No፣ ቆይ ልንገርህ፣ እሱ እኮ ወርቅ ሊበላ ሰፍ ብሎ ታውቃለህ። ከ SHEIN ልጅቷ ደግሞ የእኛ ተማሪ ናት ታውቃለህ። ዱክ ብላ እንትኖ የ SHEIN ኑን ይዛ ላከችለት ቀለበት። እሷን ቸፕ ሊያረግ ሲሄድ fake ናት። እና የወርቅ ቤቶቹ ባለቤቶች ራሱ ገቢ ቢያረጉት አሁን ቤቱን ከፍቶ የሃይማኖት አባቶችን ነው የሚሳደበው። አንተ ግን ለዚህ ፊት ከተለቀሰለት እኛ ተስፋ አለን። በረኪና የሚጠጡልን ወንዶች ይኖራሉ ብለን ተስፋ እናደርጋለን።
ለአንቺ ጠጡ አይደል እንዴ? ሁለት እኮ ጠጡ ለአንቺ።
አንተ ሰሙ ግን ተስፋ አለ ለዚህ ፊት እንግዲህ ካወራ አሸብር እኮ ነው ስሙ ራሱ።
እ?
አሸብር እኮ ነው ትክክለኛ ስም።
ገብርኤልም
እናቴ ትሙት እናቴ። እንዴ አንተ ምን ሆነ ነው? እኛ ቤት መጥቶ እኮ ምንም እግሩን ያልተቆረጠ ህፃን ልጅ እኮ edit ፎቶ አድርጎ መጥቶ እኮ እርዳታ የለመነ ሰው እኮ ነው። ተአምረኛ እኮ ነው። 60,000 ብር still ነው ያልሰጠው። አካውንቱ ላይ ብር አለ።
ሰላም እንዴት ነሽ? ደህና ናችሁ? ሁላችሁም ሰላም ብያለሁ። በመጀመሪያ እስቲ ትንሽ ልራገጥ ዛሬ መናገር እችላለሁ እና መሲ
አይ mute አድርጊ ማሬ፣ ተይ ማሬ፣ አንቺ
ቆይ እናት አንዴ ሰው እያወራ አፍ ላይ አትቁሚ እሺ።
አንድ
በተራሽ።
Mute አድርጊ ወዴ። እና ሰሙ ማለት ከአንተ ጺምክ ይሻላል። ነገሩ ጺሙም የራሱ ነው። አይ ሰሙ 60,000 ብሩን አሁን አምጣው። እንደውም በዚህ አጋጣሚ የዛኔ አባ እንትን ሲሉ እርቦ ቸግሮት ሊሆን ሲል 60,000 ብሩን ፈትቼክ ነበር እና 60,000 ብሩን ማምጣት አለብህ። በቃ ንቅናቄው ይጀመራል። ተጀመረ፣ ከደውሉ ተጀመረ። አሁን direct የምትገጥመው ከኛ ጋር ነው። አሁን የኔን ፎቶ ነው መዘቅዘቅ ያለብክ።
ያኔ ለእንትን ለእንትን ለእርዳታ እንትን የተባለው
የዛን ያለቀሰ ጊዜ እና ለትግራይ ብሎ እርዳታ ወሎ ብሎ ሲመጣ ወለወል ነው ደህና አድርገን በመወልወያ ለወሎ ለተጎዱት ምናምን ብሎ ደግሞ መጣ።
በትግራይ ስለተበላን ብለሽ ለወሎ ብሎ
በትግራይ ወልውለህን አሁን ደግሞ በወሎ ብለን
በብሔር ብሔረሰብ ሌብነት።
ከዛ ለወሎ ምናምን በቃ ራሱን ጻድቅ አድርጎ መጣ። No no፣ ለወሎ የወሎ ልጆች አሉ አካባቢውን የሚያውቁ ብለን ቅንድቡን ስንለው ፎቶአችንን ዘቅዝቆ መሲ ብርጅስቶን ኢጃዛ ቤት አላት አለ። አንተ ታውቃለህ? እና የኢማራት መንግስት ይጠይቀኝ እንጂ ታዲያ አንተ ምን አባክ ነው ኢጃዛ ቤትስ ቢኖረኝ ማርያምን።
ኢጃዛ ቤት እኔ ያለኝ ምን ያደርግልኛል? ምን ያደርግልኛል ኢጃዛ ቤት?
ስለዚህ እንትን ብዙ ጉድ አለክ ሰሙ። አሁን የምትገጥመው ከኛ ጋር ነው። እንደውም እንደ አዲስ ፋይሉን ከፍቼዋለሁ። ማንም አባት ቢመጡ ይቅርታ አድርግልኝና guest ኤ ላይ ማላስገባቸውም አባቶችን። አንተም አለማዊ ነህ፣ እኛም አለማዊ ነን። አንተ ጀምረሃል ተኩሱን፣ አንተ ተኩስ የጀመርከው ከአንተ ጋር ነው። ስለዚህ የተኩስ ስምምነት፣ የተኩስ አቁም ስምምነት አባቶች አስደርገው ነበረ። አሁን እንደ አዲስ ተኩሱን አንስተዋል። የምትገጥመው ከኛ ጋር ነው። አንዳችሁ ምላሽ እንዳሰጡት ድጋሚ አስለቅሼ ይቅርታ።
ባልትና ቤቱ እስከሚከፈት እንደውም free ነሽ።
ስለዚህ በቃ እንትን ነው ማድረግ ስራ ነው። አንድ እህቶቻችንን አንድ አባቶቻችንን ተናገር። እግዚአብሔርን ነው የምልህ። ታውቃለህ፣ የእነዛ የሐዋሳ ልጆች መጥተው ሊኮረኩሙክ ሲሉ ተንበርክከክ ይቅርታ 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 ያልከው ሰሙ ከቤት እኮ መውጣት አልቻልኩም አባታችን ሳምንት ሆነኛልክ።
ከዚህ
ስለዚህ አርፈ ተቀመጥ፣ አርፈ ተቀመጥ። አንድ ፎቶ ራሱ አድርገህ ስትገባ ቀንህን ጠብቅ።
ተሳቀቁ እኮ የሚያስተምሩት
እንደ አንተ እግዚአብሔርን እነፈለግ ደግሞ ደና ደና target ኡ ማን እንደሆነ ታውቃለህ? እነዚህ ደና ደና የኦርቶዶክስ ተጽዕኖ ፈጣሪ የሚባሉትን እነሱን መምታት ይፈልጋል። ታውቃለህ?
አላወቅም። የኛ ገብርኤልን ታድሶ ነው ልጁ።
መምታት ይፈልጋል። ገባክ? ታው እኔ እግዚአብሔርን ብዬ እኔ አልኩትኝ። አሁን ለምሳሌ ኪያን ቢናገር ሌሎቹን ቢናገር እሺ፣ እነዚህ የሃይማኖት አባቶች ለልጆች በቃ እዚህ social media ላይ even ከጠላት ጋር የምትፋለምላቸው እነሱን ነው የሚነካው። እነሱን ደግሞ ሲነካ እኔ ዝም አልለውም።
መሲ መስዬ እኛን ይስደበን፣ ይኸውልሽ ችግር የለውም። አሁን እኔን ቅድም ፎቶ የለጥፎ ግብረ ሰዶም ናት እያለኝ ነበር። እኔ ምንም አይመስለኝም። መምህር ክርስቶፎሮስን ግን ይተዋቸው። የሰሙን ጉዳይ ለአንቺ ትቼዋለሁ። በቃ መምህር ክርስቶፎሮስን እኚህ ደደብ ዲያቆን ምናምን እያለ እኔ ላልኩትም ይቅር ይበለኝ። እግዚአብሔርን በገቡበት ሁሉ ነው እየገባ የሚሰድባቸው። ጭራሽ አያፍርም። ገሊላ ሁለተኛ ሚስታቸው ነው ብለው ሚስታቸው ናት ብሎ ነው እየከሰሳቸው የነበረው። ፎቷቸውን ማን ነው እንትናቸውን እየለጠፈ ማለት ነው። ስለዚህ አርፎ ይቀመጥ። እኛን ይስደበን ችግር የለውም። ግን መምህራኖችን ዲያቆናትን ግን አይሳደብ፣ በተለይ ክርስቶፎሮስን።
ታዩ እንኳን ይሄንን ጉዳይ ለእኛ ተውት። እኔም አሁን እሳቸውን ተናገረ ስቲ እኔ እሳቸው ባሉበት ራሱ እኔ ማውራት ራሱ ለዛ ነው አንዴ አውርጃቸው ያልኩሽኝ ገባሽ? እኛን ሰሙ ተራገጥ። አንተ ምድር ላይ አልሳካ ያለክ ነገር ቢሆን ሌብነት መተውና መፈመስ እምቢ ብሎሃል። በቃ ይሄ ለአንተ ፊትክ ራሱ ለመፈመስ ይሄ ህዝብ እኮ ፊት ይፈልጋል ለመፈመስ ራሱ። ለምን እነሱ ብዙ ሰው አያቸው ብለህ እኮ የምትናደር ሰው እኮ ነክ ሰሙ ማለት ስለሆንክ ማለት ነው። ስምንቱን tap tap ታደርግበታለህ፣ ከላይ ቁጭ ይላሉ። ስለዚህ አንተ እያሳደድክ የምታሳድዳቸው የሃይማኖት አባቶች የሉ። ትላንትና ጆከር ቤት ከነራስ ጋር ነበር፣ እነሱ አላወቁህም። በቃ እነሱም ያው የቤተ ክርስቲያን ሰው ምናምን መስልሃቸው ጸጥ አሉክና ልክ መጥቼ አንድ አበባ ስሰጥክ ወረድክ ወረድክ ወዲያውኑ። ማናት ንግስቷ ቤትም ገባክ። መጥቼ አንድ አበባ ደውል ነው በነገራችን ላይ አንድ አበባ ስሰጥክ ወረድክ። ለምን እኔ ሰሙ ከኔ ጋር የወለዱህ እናትህ እንደኔ አያውቁህም። ገባ? አንድ የሃይማኖት አባቶችን አንተ የማሸማቀቅ ሞራን ሲጀመር የለህም። አንተ ማለት ሌባ ነክ። አንተ ማለት የአረብ ሀገርን ሴት የመጽሐፍ ቅዱስ ጥቅስ እየጠቀስክ ይሄን ያክል ብር አምጪ፣ ይሄን ያክል እንደዚህ ታንቀሽ ሙች እያልክ አንተ ማለት ታንቀሽ ሙች የምትል ሰው እኮ ነህ። በየትኛው መስፈርት ነው አንተ የሃይማኖት አባቶችን ወጥተክ የምትናገረው? ሞራል የለህም። ሲጀመር ቅድስት ቤተክርስቲያን ሹመት ራሷ ራስህን በዛ ቦታ ጋር አስቀምጠህ ነው እንትን የምትለው። መጀመሪያ ጽዳት ከራስ ይጀምራል። ይሄ እንደ ሽንኩርት እና እንደ ከሰል የተመደበው ጺምህን አስተካክል። ከዛ እንትን ብለህ ተናገር። ገባችሁ? ባለፈው አልቅሰን የተውንክ አልቅሰክ እየዬ ብለክ ማሩኝ ብለህ ነው የተውኩክ።